ወደ ትምህርቶቻችን እንገባለን። ነገረ ወላዲተ አምላክ በነገረ ድህነት እናነሳለን። አሁን አንዳንዶች ግራ የተጋቡ ሰዎች እንደናንተ ነው ያሉ ቅድም አይታችኋል። እና የክርስቶስን መዝሙር ቀይርልን ምናምን ይላሉ ማለት ነው። እና በእውነት የኔ ኢየሱስን ተቀበል ምናምን ትላለህ አይደለ እንዴ? የኔ ኢየሱስን የኔን ጌታ ተቀበል ትላለህ አይደለ? እና እንደው ስለማምላክ ረጋ ብላችሁ Mariology እንዲገባችሁ ነው እኮ ዋጋ እየከፈለን ያለ ነው። እና እንዲገባችሁ ፈልገን ነው። በተቻለ መጠን እንግዲህ እንተጋለን። ትላንትና ማነበረ ስሙ? ጅጌሳ ነው። ጅጌሳ ያ ወንድም ኢንጂነር ጅጂ ታስታውሰዋለህ? ኢንጂነር እየሰማኝ ነው? በል ፈልገህ አምጣው፣ ላክበት።
ከስር ጽፏል። ከስር ጽፏል። ጂክሶ ነው፣ ጂክሶ ነው። የሌለው ቢኒ ስለማይታየው ነው፣ comment ስለማይታየው ነው። ጽፎልህ ነበር ከስር። ጂጂክሶ ብሎ ጽፎልህ። ጂጂክሳ።
ጅጅግሳ።
ጅጅግሳ።
ጅጅግሳን ፈልጉልኝ፣ ፈልግልኝ። ጅጅግሳን ራስህ ፈልገው ና በለው ለማድረግ ያለ ጥፋታቸው በእስር ላይ ያሉ ወንድሞቻችን ይፈቱ። ቤተ ክርስቲያንን በእንዲህ ሁኔታ ማሳዘን አይቻልም። በሀሳብ ልዕልና የሚያምን ሰው፣ በሀሳብ ልዕልና የሚያምን መንግስት ሰውን ሀሳቡን ስለገለጸ፣ እምነቱን ስለወደደ፣ ስለ እምነቱ ስለጸና ለምን ጸና ተብሎ አይታሰርምና የታሰሩ ወንድሞቻችን እነ ያያ ልደታ፣ እነ ፌቨን፣ ሌሎቹም ወንድሞቻችን ይፈቱ። የዛሬ መልእክቴ ነው። ሁሉም ይፈቱ። እንግዲህ ይግባኝ ወደ እግዚአብሔር እናቀርባለን እና ይፈቱ መልእክታችን ነው። እሺ፣ ያቺ ልጅም የለችም ጥያቄ ያለኝ ያለች። መልካም። እንግዲህ ዲያቆን ፍቅረአብ የተወሰነ ሰዓት የተወሰነ ደቂቃ ወስዶ አጭር ደቂቃ ስለ ነገረ ድህነት፣ ወላዲት አምላክ በነገረ ድነት ወይም ነገረ ድነት ላይ የማምላክ ተሳትፎ፣ የማምላክ ማንነት መሰረት፣ አንዳንዶች ትናደዳላችሁ እና መሰረት የሚል ስያሜ ስታዩ እንዴት እሷ ምናምን ምናምን ትላላችሁ። ግን የመሰረት ትርጉም አልገባችሁም እና መሰል ነገሮችን ዛሬ እናነሳለን። ስለዚህ በዚህ ዙሪያ ዛሬ የምንቆይበት ጊዜ ይሆናል። ከዛ በተረፈ ደግሞ ስለ ግንቦት ነገ እንደምታውቁት የሚከበር ክብረ በዓል አለ። እሱን እንግዲህ በእርጋታ ማየት ነው ማሰብ ያለባችሁ። ግን ቆም ብላችሁ እንድታስቡ የሚያስፈልገው እናንተ በእናታችሁ የማትደራደሩ ሰዎች ሆናችሁ፣ በእናታችሁ የማትቀልዱ ሰዎች ሆናችሁ በእማምላክ ግን ለመቀለድ የምታስቡት ነገር ከባድ ነው እና እሱን በደንብ ልናሳያችሁና ልናስተምራችሁ በዚህ አለን። ጥያቄ ካላችሁ ደግሞ በቅንነት እንደ እግዚአብሔር ቃል እንነጋገራለን ማለት ነው። በነገራችን ላይ ቤተክርስቲያን በአንድምታ የምታነሳቸው የብሉይ ኪዳንም ሆነ የራእይ መጽሐፍ ስለማምላክ መጽሐፍ ቅዱስ ብቻ የሚል ፕሮቴስታንት፣ መጽሐፍ ቅዱስ ብቻ የሚል ከካቶሊክ የወጣ እንትን ሀሳብ ሊያነሳም አይችልም። ገብቷችኋል አባባሌ? ምክንያቱም አንዳንድ ቦታ ላይ የተጠቀሱ ጥቅሶችን ለመፍታት ወደ ትውፊት መሄድ አለባችሁ አይደለ? ትውፊት ደግሞ አትቀበሉ። ስለዚህ አንዳንድ ሀሳቦች በኋላ እንደሚመጡ አውቃለሁ። በእርግጠኝነት ግን አባቶቻችን ትክክል ናቸው፣ ቤተክርስቲያን ትክክል ነች እና በዛ እናነሳለን።
ለምሳሌ ስለ እስራኤል ነው የተጻፈው የሚል በአንድምታ የሚተረጎም ሀሳብ ላይ ስለ እስራኤል ነው የተጻፈው እና እኔ በኋላ አነሳላችኋለሁ። እንግዲህ ዘፍጥረት ምዕራፍ 3 ስለ እስራኤል ነው ወይ የተጻፈው የሚል ሙግት እናነሳለን። ያው እኔ ችግር ስለሌለብኝ ማለት ነው። እና ለማንኛውም በቅንነት ግን ለመማርና ለመወያየት ለመረዳት ከፈለጋችሁ ይሄ ለእናንተ ሰፊ እድል ነው፣ ሰፊ እድል ነው። በእናቴ ቀልድ አላውቅም እያልክ በእናቱ ላይ ስትቀልድ ልጅ የሚልህ ለስም አጠራሩ ክብር ምስጋና ይግባው ጌታችንና መድኃኒታችን ኢየሱስ ክርስቶስ እንደሌለ አበክሬ እናገራለሁ፣ አበክሬ እናገራለሁ። እና በዚህ ዙሪያ በጣም መልካም ሀሳቦች ዛሬ እናነሳለን ብዬ ተስፋ አደርጋለሁ። ለተወሰነ ጊዜ ነው እንግዲህ ሰዓት ገድባለሁ፣ ለ3 ሰዓት ለ4 ሰዓት እላለሁ። እንግዲህ በኋላም ቅዳሴ አለ። ግን በተቻለ መጠን ሰዓት አስተካክዬ ለመጨረስ እንሞክራለን። እሺ፣ አልመጣም። ያ ወንድም ኦብሳ ጥራው። እስኪ ኦብሳ መጥቷል። ኦብሳ የሚባል ወንድም መጥቷል። ኦብሳ ፈልግና ጥራው። እና ይሄ ነው። ለተወሰነ ደቂቃ ወደ ትምህርታችን እንሂድና ከዛ በኋላ ሀሳቦች እናንሸራሽራለን። ይቀጥሉ ዲያቆን ፍቅሩ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቸርነትና የምሕረት አምላካችን እግዚአብሔር በምሕረቱ በቸርነቱ የሚረባንን እንድንማማር ቅዱስ ፍቃድ ይሁንልን። ለእኔም የምናገረውን ለሚሰሙኝም የሚያስተውሉበትን ልቦና ይስጥልን። ስለ እመቤታችንና ስለ ወንጌል ለመናገር እግዚአብሔር ካልፈቀደ አስቸጋሪ ነው። ለዚህ ነው ብርሃነ ቅዱስ ጳውሎስ የወንጌል ምስጢር እናገር ዘንድ ስለ እኔም ጸልዩ ብሎ በጸሎት እንዲያስቡት የጠየቀውና ዛሬ የምናነሳው ጌታ አምላክ እግዚአብሔር የገለጠልን እውነት ነው፣ ግን ሰዎች ለማመን የከበዳቸው እውነት ነው። ለትምህርታችን ለንግግራችን መነሻ የማደርገው የመጽሐፍ ቅዱስ ክፍል ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደ ልጁን ላከ የሚለውን ነው። ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደ ልጁን ላከ። ይህን ኃይለ ቃል የነገረን ቅዱስ ጳውሎስ ነው። ብርሃን ቅዱስ ጳውሎስ ጊዜው በደረሰ ዘመኑ በተፈጸመ ጊዜ አለ እግዚአብሔር ከሴት የተወለደ ልጁን ላካል። አስተውሉ። የትኛው ዘመን ሲፈጸም ነው? የትኛው ጊዜ ሲፈጸም ነው? እግዚአብሔር ከሕግ በታች እንዲሆን ከሕግ በታች እንደ ሰው ልጅ የሚወለደው ልጁን የላከው። ልናስተውል የሚገባው ይሄን ነው። ቅዱስ ጳውሎስ በጥበብና በሚስጢር እየነገረን ያለው የቅድስት ድንግል ማርያምን ምክንያት ድህነት ነው። ለድህነታችን ምክንያት መሆኗን በሚስጢር እየነገረን ነው፣ እያስረዳን ነው። እግዚአብሔር አምላክ የሚወደውን አንድያ ልጁን ለዓለም ቤዛ ሊሆን ድነትን ሊፈጽም በዚህ ምድር ለመምጣት 5485 ዓመት ጠብቋል። 5485 ዓመት ጠብቋል። 5485 ዓመተ ዓለም በሆነ ጊዜ ቅድስት ድንግል ማርያም ደጋግ ከሆኑ ከሐናና ከኢያቄም ትወልዳለች። ሊቁ ቅዱስ ያሬድ ቅድስት ድንግል ማርያም እንዲህ ብሎ አመስግኗታል። ልደትሽ ልደታችን ነው አለ። አስተውሉ። ልደትሽ ልደታችን ነው አለ። ልደትሽ ልደታችን ነው ለምን አለ ቢባል ዘመኑ መፈጸም የጀመረው በቅድስት ማርያም መወለድ ስለሆነ ማለት ክርስቶስ ሊመጣ 15 ዓመት እንደቀረው ያወቅነው በድንግል ማርያም መወለድ ምክንያት ነው። የክርስቶስ መወለድ፣ የክርስቶስ መምጣት፣ የአምላክ መገለጥ ሊገለጥ የቀረው 15 ዓመት ነው። ይህ የሆነው በ5485 ላይ ነው። ስለዚህ ትልቁ ልናስተውል የሚገባው ነገር የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደ ልጁን ላከ። ቅድስት ድንግል ማርያም ተወልዳ አድጋ 15 ዓመት ሲሞላት ክርስቶስ ከሰው ተወልዷል። ታዲያ ይህ ምን ማለት ነው? ጌታችንና መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር ለምን መጣ? ይህን እናስተውል። ጌታችንና መድኃኒታችን ክርስቶስ ወደዚህ እንዴት መጣ? በደንብ ስሙ። ጌታችንና መድኃኒታችን ክርስቶስ ወደዚህ ምድር እንዴት መጣ? ጌታችንና መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር ለምን መጣ? ጌታችንና ኢየሱስ ክርስቶስ መምጣቱ ለሰው ልጅ ምንድን ነው ጥቅሙ? እነዚህ እናያቸው። የሰው ልጅ በከበረ ማንነት በኤደን ገነት ተፈጥሮ ነበር። በዘፍጥረት ምዕራፍ 1 ጀምሮ እስከ 4 በምናገኘው ውስጥ እግዚአብሔር አምላክ ሁሉ እንደፈጠረ ይናገራል። በፈጠረው ፍጥረታት ሁሉ ገዢና መሪ አድርጎ ደግሞ አዳምን እንደመደበው በዘፍጥረት ምዕራፍ 2 ቁጥር 16 ላይ ይናገራል። ንዳ፣ ምራ፣ ግዛ ብሎ አዞታል። የንግስናን፣ የመሪነትን፣ የጌትነትን ስልጣን ሰጥቶታል። ይህን ስልጣን የሰጠው ግን ከነፃ ፍቃድ ጋር ነው። ካዘጋጀውልህ ከሰጠው ሁሉ ንዳ፣ ምራ፣ ግዛ፣ ግን መልካምና ክፉን ከሚያሳይ ከዚህ ዛፍ አትብላ አለው። አዳም ሁሉ በእጁ ሳለ በገዛ ፍቃዱ ከሔዋን ጋር ያን ዕፀ በለስ በላ። በበላ ጊዜ በራሱ ላይ ሞትን አመጣ። እግዚአብሔር ወዶት አፍቅሮት መንግስቱን፣ ስሙን፣ ክብሩን ሰጥቶት በፍቃዱ በገዛ ፍቃዱ ሞትን በራሱ ላይ በማምጣቱ ፍርድን በራሱ ላይ በማምጣቱ ለሰይጣን ባሪያ ለመሆን ፈረመ። አዳም ባሪያነቱ አገልጋይነቱ ለሰይጣን ነው፣ ሔዋን ባሪያነቱ አገልጋይነቱ ለሰይጣን ነው ብለው ፈረሙ። የሰው ልጅ ሁሉ ከእግዚአብሔር ሕግ ወጣ፣ በደልን በራሱ ላይ አመጣ፣ ሞትን በራሱ ላይ አመጣ። ለ5500 ዘመን ሞት፣ ፍዳ፣ ሕማም፣ ስቃይ በሰው ልጆች ሁሉ ነው። ሰው ጌታ ሆኖ ተፈጥሮ ሳለ፣ ሰው ገዢ ሆኖ ተፈጥሮ ሳለ በራሱ ላይ ገዢ ያመጣ። ለዚህ ነው ነቢዩ ኢሳያስ በብዙ መንገዱ ይነግረናል። ጽድቃችን እንደ መርገም ተቆጠረብን፣ ማንም ሊያድነው አልቻለም አለ። ሰው ሁሉ ተጎሳቆለ። ቅዱስ ዳዊት በመዝሙሩ ይናገራል። ነቢዩ ኤርሚያስ ይናገራል። ነቢዩ ዳንኤል ይናገራል። ይህ ሁሉ የሰው ልጆች ሁሉ ሕማም፣ መከራ በአዳም ምክንያት መምጣት ነው። ይህንንም ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ላይ በአንዱ በአዳም ምክንያት ሞት ወደ ዓለም መጣ አለ። በአንዱ በአዳም ምክንያት፣ በአንዱ በደል ምክንያት ሞት በሰው ልጆች ሁሉ ላይ ሆነ። ስለዚህ ሰው በገዛ ፍቃዱ ወዶ ፈቅዶ ሞትን አምጥቷል። እግዚአብሔር ደግሞ ይህ ሰው ሊምረው ወዷል። አድንሃለሁ ብሎታል። ሊምረው ወዷል። የሚምርበትን አማናዊ መድኃኒት የሚክስበትን አማናዊ መስዋዕት ሊያዘጋጅለት ወዷል። ለዚህ ነው ነቢየ ልዑል ኢሳያስ ማንም እንደሚላክ ሰው እንደሌለ ባየ ጊዜ አለ ክንዱን ወደ ምድር ላከ፣ ክንዱም መድኃኒትን አመጣለት አለ፣ አበጀ። ምን ማለት ነው ይሄ? ሰው እንዲድን ከተፈለገ ሰው የሚድንበት አማናዊ ንጹሕ መስዋዕት ያስፈልጋል። አምላክ በባህሪው ሟች ስጋ የለውም፣ ሊሞት አይችልም። ሊዋሃድ የሚያስፈልገው ንጹሕ ስጋ አለ። ዓለምን የሚያድንበትን የፈውስ ዕፅ፣ ዓለምን የሚያድንበትን አማናዊ መስዋዕት መድኃኒት የሚሰራበትን እውነተኛ ስጋና ደም ከቅድስት ድንግል ማርያም ነሳ። ከቅድስት ድንግል ማርያም በነሳው ከቅድስት ድንግል ማርያም ባህሪው ባደረገው በተዋህደው እውነተኛ ስጋና ደም ለዓለም መድኃኒትን ሰርቷል። የሰው ልጅ የወደቀው በገዛ ፍቃዱ ላይ በባህሪው ላይ ሞትን፣ መከራን፣ ስቃይ እንዳመጣ ሁሉ ጌታ አምላክ ክርስቶስም የሰው ልጅ ያድነው ዘንድ የሰው ልጅን ስጋ ተዋህደ። ቃልም በእግዚአብሔር ዘንድ ነበር አለ። ቃልም እግዚአብሔር ነበር አለ። ሁሉ በእርሱ የሆነ ከሆነውም እንኳን አንዳች የሌለው እርሱ የሆነ እርሱ በመጨረሻው ዘመን ስጋን ነሳ። ለዚህ ነው ቃል ስጋ ሆነ አለ። ይህ ቃል ስጋ የሆነበት፣ ይህ ቃል ስጋ የሆነው ከቅድስት ድንግል ማርያም በመንሳቱ ምክንያት ነው። ቅድስት ድንግል ማርያም ለሰው ልጆች ሁሉ መዳን ምክንያት ባትሆን ኖሮ፣ በንጽህና በቅድስና በተገኘ ማንነት እግዚአብሔር የወደደው ማንነት ባይኖራት ኖሮ እውነተኛው መስዋዕት ከየት ይገኝ ነበር? ዛሬ ክርስቶስ ተነሳ ልንል የምንችለው ሞትን ድል አድርጎ የተነሳበት፣ ስለ ሰው ልጅ ሁሉ ሞትን የቀመሰበት አማናዊ ስጋው ክቡር ደሙ ቅድስት ነፍሱ የተነሳው ከድንግል ማርያም ነው። ልናስተውል የሚገባው ይህንን ነው። እዚህ ያላችሁ ፕሮቴስታንቶች፣ ከስር የምትጽፉ ሰዎች እመኑ፣ ቅድስት ድንግል ማርያም በነሳው ስጋና ደም ነው ዓለምን ያዳነው። ከሰማይ ይዞ አልመጣም። ክርስቶስ ከሰማይ አላመጣም። የፈጠረውን ስጋ ነው የተዋህደው። ከቅድስት ድንግል ማርያም ማህፀን ፍጹም በሆነ እቱም ድንግልና ፍጹም በሆነ ተዋህዶ ተዋህዶት ነው ዓለምን ያዳነው። ይህ ልናስተውል ይገባል። ለዚህ ነው ቅዱስ ጳውሎስ የዘመኑ ፍጻሜ ቅድስት ድንግል ማርያም እንደተነገረው ትንቢት ተወልዳ 15 ዓመት በሞላት ጊዜ መልአኩ ቅዱስ ገብርኤል ላከ ወደ ናዝሬት ገሊላ። በሚደንቅ ክብርና ምስጋና መልአኩ እንዲህ እያለ አናገራት። ደስተኛይቱ ሆይ ደስ ይበልሽ፣ ጸጋን የሞላብሽ እግዚአብሔር ከአንቺ ጋር ነው። አንቺ የተወደድሽ ነሽ፣ እግዚአብሔር የመረጠሽ ነሽ፣ እግዚአብሔር ያከበረሽ ነሽ። እግዚአብሔር ዓለምን ሊያድንባት የወደዳት እውነተኛ መገለጫው እውነተኛ ዙፋኑ ለወደቀው ለአዳም መመኪያው የምትሆን የአዳም ተስፋው አንቺ ነሽ አላት። ስለዚህ ከሶስቱ አካል አንዱ አካል ክርስቶስ ዓለምን ለማዳን በቅድስት ድንግል ማርያም ማህፀን አደረ። ስጋዋን ተዋህደ። ከነፍሷ ነፍስ ከስጋዋ ስጋ ተዋህዶ እርሷን መስሎ እርሷን አህሎ እንደ ሰው ልጅ በአጭር ቁመት በጠባብ ደረት ዘመን ተቆጥሮለት ተወለደ። ሰው ሆነ ማለት ነው። እንደ ሰው ልጅ ስርዓት ተወለደ። ሰብአ ሰገል የሰገዱለት እነዛ ገበሬዎች ተአምሩን አይተው ኮከብ የመራቸው የመጡበት ከቅድስት ድንግል ማርያም በተወለደው በክርስቶስ ነው። ይህን ማሰብ መገንዘብ ያስፈልገናል። ለዚህ ነው ቅድስት ድንግል ማርያም በእግዚአብሔር የተወደደች ናት። ቅድስት ድንግል ማርያም ለተዋረደው ለአዳም የመድህኑ ምክንያት ናት። ለምን? ቅዱስ ጳውሎስ ምንድን ነው ያለው? በቀዳሚቷ በሔዋን ምክንያት ሞት ወደ ዓለም ከመጣ ለመሞታችን ምክንያት ለበደላችን ምክንያት አዳምና ሔዋን ከሆኑ ሔዋን ዕፀ በለስን በመብላቷ ሞት ወደ ዓለም ከመጣ ለመዳናችን ድንግል ማርያም ምክንያት እንዴት አትሆንም? ምንድን ነው ያለው ቅዱስ ዳዊት? ንጉሥ ውበትሽን ወዷል አለ። ንጉሥ ውበትሽን ወዷል። ሰሜንን፣ ደቡብን፣ ምስራቅን፣ ምዕራብን አሸተተ እንዳንቺ ያለ አላገኝም አለ። የሚወደውን አንድ ልጁን ከእርሷ ይወለድ ዘንድ የወደደው ውበት የእርሷ ውበት ነው። ይህንን በደንብ አድርገን ልናምን ይገባል። እግዚአብሔር የወደደው ውበት ነው። እግዚአብሔር የመረጠው ንጽህና ነው። በልቧ በስጋዋ በነፍሷ ንጹህ የሆነች፣ በስጋዋ ንጹህ የሆነች። ይህ ለምንድን ነው ካላችሁ እግዚአብሔር አምላክ የትኛውም እዚያውን ያለ ሰው ለምን የሰው ልጅ ለማዳን 5500 ዓመት ጠበቀ ቢባል የሚመልስ ሰው የለም። ጌታ አምላክ 5500 ዘመን የጠበቀው ቅድስት ድንግል ማርያም በ5485 ተወልዳ ዘመን በፈጸመ ጊዜ በደረሰ ጊዜ የሚወደውን አንድያ ልጁን እግዚአብሔር አብ ወደ ምድር ሊልክ የእርሷን መወለድ ጠብቋል። ለዚህ ነው ምን እንላለን? ቅድስት ድንግል ማርያም ሆይ ልደትሽ ልደታችን ነው እንላለን። ድንግል ማርያም ስለተወለደችልን ነው ዛሬ ክርስቶስ አምላካችንን በስጋ ያየነው። ዛሬ ቅድስት ድንግል ማርያም መወለዷ ለእኛ ለሰው ልጆች ሁሉ ስንጠብቀው ለነበረው ለ5500 ዓመት ሙሉ ተስፋ ድካም ስንቃችን ነው። የአባቶቻችን ከአዳም ጀምሮ እስከ ክርስቶስ መምጣት ድረስ የነበሩ አባቶች ያለቀሱት ለቅሶ፣ የቆጠሩት ሱባኤ፣ የነቢያት ሁሉ እንባ መልስ ያገኘው በቅድስት ድንግል ማርያም። ለምን? በንጽህና በመገኘቷ ይዋሃዳት ዘንድ ዓለምን የሚያድንባትን የፈውስ ዕፅ ያዘጋጀባት እውነተኛ ስጋውን እውነተኛውን ደሙን የቀዳባት ስለሆነች ቅድስት ድንግል ማርያም የመመኪያችን ዘውድ ናት። ስለ ሰው ልጆች ሁሉ በንጽህና የተገኘች ክብሯን፣ ንጽህናዋን፣ ማንነቷን በተገባ ለአምላኳ የሰጠች ለዚህ ነው የምንወዳት። ቅድስት ድንግል ማርያምን ንጽሕት ናት ስንላት፣ ቅድስት ድንግል ማርያምን የክርስቶስ እናት ናት ስንላት፣ ቅድስት ድንግል ማርያም እመ እግዚአብሔር ነው ስንላት በምክንያት ነው። ምክንያቱም እርሱ እርሷን የእሱ እናት እንድትሆን ከመረጠ እኔ የአምላኬ እናት ለማመስገን ምን ያሳፍረኛል? እርሱ በእርሷ አድርጎ ዓለምን ለማዳን ከወደደ እኔ ቅድስት ድንግል ማርያምን ለማመስገን ምን ያንሰኛል? ማስተዋል ያለብን ይሄ ነው። እርሱ እኮ ነው የወደደው። ዓለምን የሚያድንበትን መንገድ በሰው በኩል ያደረገው እርሱ ነው። በመጨረሻው ዘመን አለ፣ በፍጻሜው ዘመን አለ፣ ዓለምን የሚያድንበትን ፈውስ በእርሷ በኩል አደረገ። ስለዚህ ቅድስት ድንግል ማርያም በተገባ በንጽህና በቅድስና በሙሉ ማንነት እግዚአብሔር በወደደው ማንነት የተገኘች ናት። እውነት አብርሃምን ለምን ልጄን ሰዋልኝ ያለው ስለ እምነቱ አይደለም? እውነት አብርሃም ልጅን ሰዋልኝ ያለው አብርሃም ለእርሱ ያለው ፍቅር መታዘዝ ይገልጽ ዘንድ አይደለም? አብርሃምን ይሰዋለት ልጁን ወሰደ። ስለ ክርስቶስ ምሳሌ የሚሆነው ይስሐቅ ምሳሌው የሚሰገረው ከአብርሃም እንደሆነ ሁሉ የአብርሃም ልጅ ድንግል ማርያምም እውነተኛውን የዓለም መስዋዕት የሆነው ክርስቶስ የተወለደባት ናት። የአብርሃም ልጅ የመረጠ እግዚአብሔር ዛሬም የእሴይን ልጅ ድንግል ማርያም መርጧል እናቱ ትሆን ዘንድ ከእርሷ ስጋን ተዋህዶ ዓለምን ያድን ዘንድ። ክርስቶስ ሞቷል ካልክ የሞተው ከቅድስት ማርያም በነሳው ስጋ ነው። ክርስቶስ ተነስቷል ካልክ ክርስቶስ ሞቶ የተነሳው ከቅድስት ማርያም በነሳው ስጋ ነው። ይህ ልናምን ይገባል። ኢየሱስ ትይዋለሽ የተባለችው እርሷ ናት። የምትወልደው ልጅ ድንቅ መካር ኃያል አምላክ መሆኑ የተነገረላት እርሷ ናት። ይህንን በኢሳይያስ ምዕራፍ 9 ላይ ማየት ይቻላል። በኢሳይያስ ምዕራፍ 9 ከቁጥር 6 ላይ ወንድ ልጅ ተወልዶልናል አለ። ወንድ ልጅ ተወልዶልናል። ይህ የተወለደው ወንድ ልጅ ድንቅ መካር ኃያል መሆኑን ነገረን። ይህ የሰላም አለቃ የሆነ ሰዎችን ሁሉ የሚያድን ዘላለማዊው ቅዱሱ አምላካችን እንደሆነ ነገረን። ስለዚህ ልናስተውል ይገባል። ሕፃን ተወልዶናል አለ፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል አለ። ስሙም ድንቅ መካር አየ። ስሙም ድንቅ የሆነ ከቅድስት ማርያም የተወለደ እኮ ወንድ ልጅ ስሙ ድንቅ የሆነ ኃያል የሆነ በጫንቃው ላይም አለቅነት ያለው ድንቅ መካር ኃያል አምላክ የዘላለም አባት የሰላም አለቃ የተባለ አለ። ታዲያ ይሄ እኮ ነው ክርስቶስን የወለደችው። ይህ እኮ ነው ክርስቶስ ከድንግል ማርያም የተወለደው። ስለዚህ ወገኖቼ እመኑኝ፣ ቅድስት ድንግል ማርያም ለመዳናችን ምክንያት ናት። ቅድስት ድንግል ማርያም እውነት ሰብአ ሰገልን ወደ ክርስቶስ መርታ እንዳመጣች ኮከብ የምትበልጥ ኮከብ ናት ድንግል ማርያም። ያ ኮከብ ወደ ቅድስት ድንግል ማርያም እና ወደ ልጇ ሰብአ ሰገልን እነዛ ጥበበኞች እንዳመራ ሁሉ ቅድስት ድንግል ማርያምን የምንወዳት የምንወደውን ክርስቶስ ስለወለደችልን። እዚህ ላላችሁ ወንድሞች ለፕሮቴስታንት የምነግራችሁ ከአምላክ በላይ ትወዷታላችሁ ብላችሁ የምትነግሩን የምተቹን፣ እውነት ልንገራችሁ፣ ቅድስት ድንግል ማርያም እንዲህ ከወደድናት እመኑኝ ልጇን ከእርሷ በላይ ምን ያህል እንደምንወድ እኛ እናውቃለን። እውነተኛውን ክርስቶስ ስለወደደችልን ነው የምንወዳት። እውነተኛውን ክርስቶስን ከኛ ስጋ ተዋህዶ ዓለምን የሚያድነውን ክርስቶስ ስለወደደችልን እንወዳታለን። የአምላካችን ስለሆነ እም አምላካችን ስለሆነ። ስለዚህ ቅድስት ድንግል ማርያም የምንወደው የአምላካችን እናት ናት። ዓለምን ለማዳን የኛን ባህሪ ለመዋሃድ ስለኛ ሕማምን መከራ ለመቀበል ሞቶ ለመነሳት ያላፈረብንን እውነተኛውን ክርስቶስ የወለደችልን ናት። የአምላካችን እናት ናት። በእኛ መሞት መከራ ፋንታ እርሱ ስለኛ ሞተ። በቅድስት ድንግል ማርያም ምክንያት ደግሞ የኛ ስጋ በእርሱ ዙፋን ተቀመጠ። አዳም ከኛ እንደ አንድ ሆነ አለ ዘፍጥረት 3:22 ላይ። እግዚአብሔርም አለ መልካምና ክፉን ያውቅ ዘንድ አዳም ከኛ እንዳንድ ሆነ አለ። የሰው ልጅ ስጋ የወደቀው አዳም በቅድስት ድንግል ማርያም ምክንያት ከስላሴ አንድ ሆነ። ከስላሴ አንዱ ክርስቶስ በነሳው ስጋ ምክንያት ስጋ አምላክ ሆነ። አምላክ ስጋ ሆነ ማለት ስጋ አምላክነትን ገንዘብ ያደረገው ከቅድስት ማርያም በመነሳቱ ምክንያት ነው። ዛሬ ኢየሱስ ለማለት የበቃ ነው። ዛሬ መድኃኒዓለም ለማለት የበቃ ነው። ዛሬ አማኑኤል ብለን ለማለት የበቃ ነው። እመኑኝ እርሱ ሳያፍርባት እናቴ ባላት በድንግል ማርያም ምክንያት ነው። ቅድስት ድንግል ማርያምን እናቴ ያለ ክርስቶስ እርሱ በዚህ ምድር እናት ትሆነው ዘንድ የመረጣት ክርስቶስ አምላካችን ስለሆነ እናቱን እናከብራታለን። ስለዚህ ቅድስት ድንግል ማርያም በነገረ ድነት ላይ ትልቅ ድርሻ አላት። ዓለምን የሚያድንበት እውነተኛው መስዋዕት የተነሳው ከሰው ስለሆነ፣ ዓለምን የሚድንበት እውነተኛው ደም የተቀዳው ከሰው ስለሆነ፣ ለዓለም ሁሉ የሚሆነው ቅዱስ ስጋው የተቆረሰው ከሰው ስለሆነ ይህንን ልናምን ይገባል። ቅድስት ድንግል ማርያም በንጽህና ባትገኝ ኖሮ እውነት ክርስቶስ ሰው ሆኖ እናገኘው ነበር? እውነት ክርስቶስ በስጋ ይገለጥ ነበር? ለዚህ እኮ ነው ቅዱስ ጳውሎስ ማለት በመጨረሻው ዘመን አለ፣ ዘመን በተፈጸመ ጊዜ አለ። ለምንድን ነው ስለ ዘመን የሚያወራን? ለምንድን ነው ስለ ጊዜ ያወራን? ቅድስት ድንግል ማርያም የምትወለድበት የምትመጣበትን ዘመን ጠብቆ በእርሷ ሰው ሆኖ ወደኛ ተገለጠ። ይህን ማመን ያስፈልገናል። በጣም የሚደንቃችሁ ሰማይና ምድር ሊሸከሙት ያልቻለውን፣ ሰማይ ዙፋኔ ነው ብሎ ሊሸከም ያልቻለውን እግዚአብሔር አምላክ በእርሷ ማህፀን ዙፋን ማድረጉ ይደንቀናል። እናንተ ገና መምረጡ ላይ ያላችሁ፣ እኛ መርጧት እንዴት አደረ ብለን እንደነቃለን። የሚደንቃችሁ ነገር ግን እግዚአብሔር አምላክ የመረጣት ናት። እናቱ ትሆን ዘንድ የመረጣት ናት። እግዚአብሔር አምላክ ለድነቱ መንገድ ያደረጋት ናት። እግዚአብሔር አምላክ የወደቀውን አዳምን ዳግማዊ አዳም ሆኖ ያድንበት ዘንድ የመረጣት መንገድ እርሷ ናት። የድነታችን መንገድ እርሷ ናት። ክርስቶስ ሰው ሆኖ ዓለምን ለማዳን የወደዳት መንገድ እርሷ ናት። ስለዚህ እንወዳታለን። በነገረ ድንግል ማርያም ድርሻ አላት ስንል እርሱ በአዳም ገላ ውስጥ በልዩ ዕንቁ ያስቀምጣት ናት። አንድ ነገር ልንገራችሁ። አንድ ታላቅ ወፍ አለ። ይሄ ወፍ በጣም በጣም ጥልቅ የሆነ ፀሐይ ላይ ወደ ሰማይ ይሄድና፣ ይሄ የምናገረው ተረት አይደለም የምናገረው፣ ሃይማኖተ አበው ጠቅሼ የምናገረው፣ ሃይማኖተ አበው ዘኤፍሬም ምዕራፍ 43 በደንብ ይሁ። ሃይማኖተ አበው ዘኤፍሬም ምዕራፍ 47 ክፍል 4 ከቁጥር 26 እስከ 28 ማንበብ ትችላላችሁ። ወይም ገጽ 153 ላይ አለ። ሃይማኖተ አበው የምታነቡ ከሆነ፣ የኒቅያ ጉባኤ የቅዱስ ጉባኤ የምትቀበል ከሆነ ምን አለ? ስለ ክርስቶስ ሲናገር እርሱ በአዳም ገላ ውስጥ ደብቆ ያስቀመጣት እንቁ መሆኗ ስለ ድንግል ማርያም ሲናገር፣ ከዚች እንቁ የተገኘ እውነተኛ እንቁ መሆኑን ሲናገር እንዲህ አለ። እውነተኛ የእግዚአብሔር ምሳሌ በስርዓት እንድንረዳ ይህ ወፍ አለ አለ። ይህ ወፍ ሰማይ ከፍሎ ከደመና በላይ ወደ ፀሐይ ይሄዳል አለ። ደረቱን ከፍቶ ደረቱን በፀሐይ ያስመታል። በፀሐይ ካስለበለበው ላይ ተወርውሮ ወደ ባህር ነው የሚገባው። በደረቱ ያስመታው ፀሐይ ከባህር ካለው ውሃ ጋር ሲዋሃድ ሲገናኝ በውስጡ እንቁ ይፈጥራል አለ። ቅድስት ድንግል ማርያምም ያለ ሰው ዘር ዘርአ ብእሲ ሳትሆን በመንፈስ ቅዱስ ግብር ንጹሕ ቅዱስ የሆነውን እንቁ ክርስቶስን ወልዳልናለች። ስለዚህ አመንም አላመንም ቅድስት ድንግል ማርያም እመ አምላክ ናት። አመንም አላመንም ቅድስት ድንግል ማርያም ያለ ወንድ ዘር ክርስቶስን የወለደችልን ናት። አመንም አላመንም ቅድስት ድንግል ማርያም ለመዳናችን ምክንያት ናት። ሁል ጊዜ ዓይኑን ከገለጠበት ጀምሮ በኖረበት ዘመን ሁሉ ሲሰቀል፣ ሲቀበር፣ ሞትን ድል አድርጎ ሲነሳ፣ ሲያርግ አሁንም በቀኙ የቆመች ቅድስት ድንግል ማርያም ናት። ይህ ልናምን ይገባል። ቅድስት ድንግል ማርያም አናመልካትም እኮ እኛ፣ አምላካችን አላልናትም እኮ እኛ። ግን ምን ብለናታል? የአምላካችን እናት ብለናታል። የአምላካችን እናት ናት። ከኛ ጸጋ በላይ ከኛ ህይወት በላይ የአንቺ ህይወት የተመረጠ ነው ብለናታል። ከኛ በላይ የከበርሽ ነሽ። እኛ የፈለገ ቅድስና ንጽህና ቢኖረን እንኳን የአምላክ እናት ልንሆን አንችልም። አንቺ ግን የተመረጥሽ ነሽ። እግዚአብሔር አብ ለሚወዱ ለአንድያ ልጁ የመረጠሽ ነሽ። እግዚአብሔር ወልድ ሊዋሃድሽ የመረጠብሽ ነሽ፣ የመረጠሽ ነሽ። እግዚአብሔር መንፈስ ቅዱስ የሚደንቅ ፍቃዱን የፈጸመብሽ ነሽ። ቅድስት ሆይ አንቺ የእውነተኛው የክርስቶስ ማደሪያ ነሽ እንላታለን። አንቺ እውነተኛው የክርስቶስ አማናዊ እናት ነሽ። ክርስቶስን በመለኮቱ በባህሪ የወለድሽው አንቺ ነሽ፣ የባህሪው እናት ነሽ እንላታለን። ምድር በድንግልና አዳም እንደወለደች ሁሉ በቱም ድንግልና ዳግማዊ ምድር ሆና ክርስቶስን የወለደችልን ድንግል ማርያም ናት። ክርስቶስ ደግሞ የተወለደው ዓለምን ለማዳን ነው። ዓለምን የሚያድንበትን የፈውስ ሊፈጽም ነው። ስለዚህ ያቺ ያለመለመች የእሴይ በትር ድንግል ማርያም ናት። ለዚህ ነው ቅዱስ ጳውሎስ ዘመን በደረሰ ጊዜ አለ ከሴት ይወለድ ዘንድ ዓለም ድንቅ ያደረገች ሴት፣ በዮሐንስ ራእይ ምዕራፍ 12 የምትገኘዋ ሴት ማለት ነው። ዘንዶ የማይወዳት፣ ዘንዶ ከእሷ የሚወለደውን ድንቅ መካር ኃያሉን ልጇን የሚፈራላት፣ እሷና ዘሯን ሊያጠፋ የፈለገው፣ ዛሬም እሷን የማይወዱ የሚሳደቡ በዘንዶና በሴቷ መካከል ካላችሁ እመኑኝ፣ ምርጫው ከሴቷና ከዘንዶ ወገን መምረጥ ከሆነ እኛ ከሴቷ ወገን ነን፣ ከድንግል ማርያም ወገን ነን። እርሷ የአምላካችን እናት ስለሆነች፣ እርሷ የመዳናችን ምክንያት ስለሆነች፣ ክርስቶስ ሊድንባት ሊያድናት ሊድንባት የወደዳት ያቺ የሃይማኖት መንገዳችንን የሰጠን በእርሷ ስለሆነ፣ ክርስቶስ እኛ ሊያድንባት የወደዳት ያቺ የሃይማኖት መንገድ ያገኘነው ከእርሱ በድንግል ማርያም ስለሆነ፣ ስለዚህ ቅድስት ድንግል ማርያምን የሰጠን አምላካችን እግዚአብሔር ቅዱስ ስሙ ይክበር ይመስገን። ቅድስት ድንግል ማርያም ባይሰጠን ኖሮ ዛሬ መመኪያ አልነበረንም። ዛሬ መመኪያችን ናት ቅድስት ማርያም እና እግዚአብሔር አምላክ እርሷን ሰጥቶን ከእርሷ ተወልዶ ዓለምን ስላዳነ ቅዱስ ስሙ ይክበር ይመስገን። ይቆየን።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። ከልብ እናመሰግናለን። መልካም እሺ፣ ጥያቄ አለኝ የሚል ሰው ከዛ በኋላ እንቀጥላለን። እንግዲህ ሜሪዮሎጂን ወይም ስለ ማምላክ ያለ አስተምሮን አንዳንዱን ነገር ያው በውይይት በደንብ እንደምናጎልበተው ተስፋ እናደርጋለን። ቀጥለን ደግሞ በግንቦት ልደታ የቤተክርስቲያን አስተምሮን እናነሳለን። ግን ጥያቄ ያለው ሰው ካለ እንቀበላለን። ሳራ ከየት ነው?
እንደምን አመሻችሁ።
ከየት ነው?
ከዱባይ።
ከየት ቤተ እምነት?
ኦርቶዶክስ፣ ግን ያው ደካማ ኦርቶዶክስ።
እሺ፣ የምንጠይቀው ፕሮቴስታንቶችን ነው እና ፕሮቴስታንት ሌላ ቤተ እምነት ነው።
አይ፣ እኔም እዚህ ጋር መጽሐፍ ቅዱስ ላይ ጥያቄ የፈጠረብኝ ነገር ስላለ ብጠይቅ ይቻላል?
እሺ፣ ምንድን ነው የምጠይቂው?
ኦሪት ዘፍጥረት ላይ ነው፣ ምዕራፍ 6 ላይ።
አሁን ከተነሳው ሀሳብ ላይ ነው የምትጠይቂው?
አይደለም።
እሺ።
የእግዚአብሔር ልጆችና
ቆይ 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 ሳራ፣ ማስተማር ስላለብን አሁን እየተማረን ያለ ነው ትምህርትን ወቂው። ስለዚህ የእግዚአብሔር ልጆች የሰው ልጆች የሚለውን ቃል mute አድርጊና አሁን ወደ ተነሳንበት ሀሳብ ነው ትምህርቱን የምንቀጥለው። ምክንያቱም አርዕስት አስቀምጠናል። በዛ አርዕስት ነው የምናወራው። እድል የምሰጠው ለሌሎች ነው። ስለዚህ እሱን ጥያቄ ልጠይቅ ብትይ እዚህ ቤት እንደዚህ የለም። እንዲህ አይነት ጥያቄ የምንጠይቅበት ሌላ ጥያቄ ሲጠፋ ነው። ስለዚህ አሁን በ Mariology ዙሪያ ነው፣ በማምላክ ዙሪያ ነው እየጠየቅን ያለ ነው እና mute አድርጊና ለሌሎች እድል እሰጣለሁ።
እሺ በቃ አመሰግናለሁ። ደህና ደሩ። መተኛቴ ነው። እሺ።
እሺ፣ ደህና ደሪ። አንዳንድ ጊዜ የኔ ቤት ያው እንዳልኳችሁ እንትን አይደለም፣ ዝም ብሎ ሀሳብ የሚያስለቅቅ ቤት መሆን የለበትም። ለምን ብትሉ እኔ እዚህ ጋር ቁጭ ያልኩት አሁን እች ጥያቄ ይዛ መጣች። ጥያቄ በውስጥ መላክ ትችያለሽ። ማንም በውስጥ የሚጠይቀኝን ጥያቄ መልሳለሁ። ይሄ ትምህርት እንግዲህ ብዙ ዘመን የተማርነው ትምህርት ነው። እንደ አዲስ እንደዚህ አይነት ጥያቄ ከዛ በኋላ ደህና ደሩ ደህና ደሩ። ምንም እንትን የምለው ነገር የለም። ምክንያቱም አሁን ሀሳባችንን ቤተ ክርስቲያን ስንዱ እመቤት ነች። ስለዚህ በ Mariology ዙሪያ ጥያቄ ያለው ሰው መልስ ለመስጠት ነው እዚህ የተቀመጥነው ማለት ነው። ስለዚህ ከአርስቱ አንወጣም። ወላዲተ አምላክ በነገረ ድነት፣ ቀጥለን ደግሞ የግንቦት ልደታ ነገ ምንድን ነው ክብረ በዓሉ የሚል ትምህርት ሀሳብ እንወያይና ከዛ በኋላ ጥያቄ እንጠይቃለን ማለት ነው። እና እባካችሁን እንትን አትበሉን። እና እኔ አንድ ደቡብ አፍሪካ ሳራ የምትባል ቪዲዮ የምትልክልኝ መስላኝ ነው ያስገባዋት ማለት ነው። እና አንዳንዶቻችሁ አኩርፋችሁ ትሄዳላችሁ። በቃ ከአርስት ውጭ አላወራም። አርስት አስቀምጫለሁ እኮ፣ ከአርስት ውጭ አላወራም። ከአርስት ውጭ አላወራም ማለት ነው። እሺ፣ ጥያቄ ያለው ሰው ካለ ጥያቄ አሁን በተማርነው ትምህርትና በአጠቃላይ በ Mariology ዙሪያ በማምላክ ዙሪያ ጥያቄ ያለው ሰው ካለ፣ ንጋቱ ተመስገን በዩቲዩብ ላይ አይሃለው። ቪዲዮ ክፈት፣ ቪዲዮ ክፈት። እኔ እንግዲህ የምትጽፉትን ጽሁፍ አላነበውም፣ ግን ያው እንዳልኳችሁ ምንም መልስ የምናጣበት ምንም ነገር የለም። By the way ማለት ነው። ምንም አይነት መልስ የምናጣበት ነገር የለም ማለት ነው። ለወደፊቱ እንግዲህ የማላቃቸውን ሰዎች አላስገባቸውም ወደ guest ላይ ይመስለኛል፣ የሚጠቅመው እሱ ስለሆነ። እሺ፣ today
ቢኒ።
አቤት።
ቢኒ፣ ማቲያስ።
ማቲያስ የከበረ ይቅርታ፣ ጤና ይስጥልኝ።
እንዴት ነው? ሰላም ነው? ሁላችሁም ሰላም ናቸው? ቅድም እነሱ እስኪጠይቁ ድረስ መጽሐፍ ቅዱስ ላይ በግልጽ የተጻፈ ድንግል ማርያም ወላዲተ አምላክ እንደሆነች የሉቃስ ወንጌል ምዕራፍ 1 ላይ መልአኩ ገብርኤል ለእረኞቹ የተናገረውን ቃል ብናስተውል ድንግል ማርያም ወላዲተ አምላክ እንደሆነች የሚያሳይ ነው። ብዙ ደቂቃ አልወስድም። አንድ 2 ደቂቃ 3 ደቂቃ ስጠኝና ላሳይ። ምን ያልመሰለ መልአኩ ቅዱስ ገብርኤል ለእረኞች ሂዶ ምን አለ? በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ምን የሆነ? ጌታ የሆነ። ከድንግል የተወለደው ጌታ ሊሆን ያለ አይደለም። ለወደፊት ጌታ የሚሆን አላለም። Already ጌታ ሆኖ ነው የተወለደው። አይ ወላዲተ ሰብ ብቻ አይደለችም ድንግል ማርያም፣ ወላዲተ አምላክም ጭምር እንደሆነች ይህ ራሱ መልአኩ ቅዱስ ገብርኤል ያበሰራቸው ጌታ የሆነ ተወልዶላቸዋል። ሆኖ ነው የተወለደው፣ በማህፀኗ ጌታ ሆኖ። አሁን እነዚህ ሰዎች ድንግል ማርያም ወላዲተ አምላክ አይደለችም ካሉ ከተወለደ በስንተኛው ዓመቱ ነው ታዲያ ጌታ አምላክ የሆነው? ኢየሱስ አምላክ የሆነው ከተወለደ በስንተኛ ዓመቱ፣ በስንተኛ ወሩ? ይንገሩን። ይህንን እኛ የምንለው በማህፀኗ ጌታ ሆኖ እንደተወለደ ይኸው መልአኩ ቅዱስ ገብርኤል ተናገረ። እርሷ የወለደችው ትስብእት ብቻ፣ ስጋ ብቻ፣ ሰው ብቻ፣ ተራ ሰው ብቻ እንዳልሆነ ጌታም ጭምር እንደሆነ ሆኖ እንደተወለደ ይኸው መልአኩ ተናገረ። ስለዚህ የሉቃስ ወንጌል ምዕራፍ 1 ላይ የተቀመጠው የእግዚአብሔር ቃል በማያሻማ መልኩ እመቤታችን የአምላክ እናት ወይም ደግሞ ወላዲተ አምላክ የቴዎቶኮስን የሚያሳይ ቃል ነው። ጌታ ሊሆን ያለ ቢል ኖሮ ለወደፊት ከእሷ ከተወለደ በኋላ ጌታ የሚሆን ነው እንል ነበር። ጌታ የሚሆን ቢሆን ኖሮ future tense ነው፣ ለወደፊት ጌታ ይሆናል ብለን እናስብ ነበር። ነገር ግን ጌታ የሆነ ተወልዶላቸዋል ያለው። ኤልሳቤጥ ምን አለች? ልብ በሉ። የሉቃስ ወንጌል ምዕራፍ 1 ቁጥር 50 እዛው ላይ ኤልሳቤጥ ምን አለች? የጌታዬ እናት ሆይ ወደ እኔ ትመጣ፣ ገና ሳይወለድ እኮ ነው፣ በማህፀኗ እያለ የጌታዬ እናት ሆይ። አያችሁ፣ በድንግል ማህፀን የተጸነሰው ጌታ ጭምር እንደሆነ፣ ጌታ ገዢ እንደሆነ፣ አምላክ እንደሆነ በመንፈስ ቅዱስ ተሞልታ ድንግል ማርያም፣ በነገራችን ላይ ድንግል ማርያምን ወላዲተ አምላክ አለማለት በመንፈስ ቅዱስ ያለመሞላት ሲሆን፣ ሁለተኛ ራሱ ኢየሱስን አምላክ አለማለት ጭምር ነው። ኤልሳቤጥ ከገና ሳይወለድ በማህፀን እያለ የጌታዬ እናት ሆይ ወደ እኔ ትመጣ ዘንድ እንዴት ይሆናል አለች። ልብ በሉ ክርስቲያኖች፣ የእግዚአብሔርን ቃል በማስተዋል ካያችሁ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ምን አይነት እንቁ ቤተክርስቲያን እንደሆነች ትረዳላችሁ። በመንፈስ ቅዱስ የተሞላ ሰው ድንግል ማርያምን ድምፁን ከፍ አድርጎ ያመሰግናታል። እንደ ኤልሳቤጥ ዝምታን አይመርጥም። እንዴት ወደ እኔ ትመጪ ዘንድ እንዴት ይገባል? አንቺ የጌታ እናት ነሽ። ይሄ በመንፈስ ቅዱስ የተሞላ ሰው የሚናገረው ንግግር ነው። በመንፈስ ቅዱስ ያልተሞላ ሰውስ በጣም እንደነሱ ዛሬ የምንሰማው የወላዲተ አምላክነቷን ጭምር ይክዳሉ። ስለዚህ መልአኩ ቅዱስ ገብርኤል እንደነገረና መንፈስ ቅዱስ ራሱ በኤልሳቤጥ ላይ አድሮ እንደነገረን ድንግል ማርያም ወላዲተ አምላክ እንደሆነች የሚያረጋግጥልን ነው። አባቶቻችን ለሐዋርያት ዘመን ቅርብ የነበሩ ደግሞ አባቶቻችን በሃይማኖተ አበው ድንግል ማርያም ወላዲተ አምላክ እንደሆነች ብዙ ጊዜ ከብዙ ጊዜ በፊት ከብዙ ዘመን በፊት ነግረውናል አባቶቻችን። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። ድንግል ማርያም የአምላክ እናት እንደሆነች፣ እርሷ ሰው ብቻ እንዳልወለደች፣ ከስጋዋ ስጋን ከነፍሷ ነፍስን ነስቶ ሰው የሆነባት ሙዳይ እንደሆነች፣ ንጽሕት እንደሆነች፣ ቅድስት እንደሆነች፣ ትውልድ ሁሉ የሚያመሰግናት፣ ዛሬ ነገ ልደቷን እናከብራለን። በእርሷ መወለድ ተመልከቱ። ሰይጣን እኮ በእርሷ መወለድ እጅግ ታመመ ታመመ። ከዛ በልጇ መወለድ ሞተ። እርሷ ተመልከቱ። አሁን አንድ እንደው ቢኒ ምን መሰለ፣ እመቤታችን ቅድስት ድንግል ማርያም ምክንያተ ድኂን የመዳናችን፣ ቅድም ፍቅረ አብ ሲገልጽ እየሰማሁት ነበር ደስ እያለኝ። የመዳናችን ምክንያት ስንል በምክንያት ነው። ልብ በሉ። ያቺ ሳምራዊቷን ሴት ታውቃለህ? በዛ በቀትር በወንዙ አጠገብ ቁጭ ብላ በ6 ሰዓት ላይ ያቺ ሴት የሚገርምህ ነገር ክርስቶስን አገኘችው። በዛ በያዕቆብ ጉድጓድ ፊት አገኘችው። ካገኘችው በኋላ ነገራት፣ አስተማራት፣ ለወጣት። ከዛ ወዲህ ምን አደረገች? ወደ መንደር ሄደችና ሰዎችን ሁሉ ሰብስባ እስኪ ኑልኝ፣ እኔ እንጃ አላውቅም፣ ነብይ ነው መሰለኝ አግኝቼዋለሁ፣ ኑ ብላ የሰፈር ሰዎችን ሰብስባ በሙሉ ወደ ክርስቶስ አመጣች። ያኚህ ሰዎች በክርስቶስ አምነው ዳኑ። ልብ በሉ። ለነዛ የሰፈር ሰዎች የመዳናቸው ምክንያት ማን ናት? ይቺ ሳምራዊቷ ሴት ናት። ሄዳ ባጠራቸው ኖሮ መጥተው የክርስቶስን ቃል አይሰሙም፣ አይድኑም። የመዳናቸው ምክንያት ናት ያቺ ሴት፣ ሳምራዊቷ ሴት፣ ያቺ በዛ በያዕቆብ ጉድጓድ ፊት አገኘናት ያቺ ሴት። ልብ በሉ። እመቤታችንም እንዲህ ክርስቶስን ወልዳ ስለሰጠንችን ለዓለም የመዳናችን ምክንያት ሆነች። ለመዳናችን ምክንያት። ስለዚህ እርሷን እናት አድርጎ የሰጠን አምላክ በቀራንዮ አደባባይ እነኋት። በነገራችን ሊሞት እየቃተተ እየተዝናና አይደለም እናት አድርጎ የሰጠው፣ መስቀል ላይ እያለ ሊሞት እየተቃተተ እየተጨነቀ መናገር ስላለበት የግድ መስቀል ላይ የተናገረው ቃላት ከነዛ ከሰባቱ ወርቃማ ቃላት አንዱ እነኋት እናትህ ነው ያለው። ይህ ዝም ብሎ ለይስሙላ የተሰጠች እናትነት አይደለም። የድንግል ማርያም እናትነት ዝም ብሎ በቃ እናትነት ዝም ብሎ ለይስሙላ እናትነት እስኪ እናትነት ተሰጥቶ ድንግል ማርያም እናት ከሆነችን እናት ለልጆቿ የምታደርገውን በሙሉ ድንግል ማርያም ከዛ በላይ ታደርጋለች። ከዛ በላይ ለይስሙላ የተሰጠችን እናት አይደለችም። አባ ገብረ ኪዳን በቃ እናትህ ናት ብሎ ሰጥቶኝ እኔ እናቴን ታማልዳለች አታማልድም የክርክር ውስጥ አልገባም። እውነታቸው ነው። እኔ እናቴን እጅ አብኝ እላለሁ አጠጭኝ እላለሁ ሲሉ ሰምታችኋል። እውነታቸውን አባታችን እናትነት ሲሰጥ እኮ ዝም ብሎ እኮ መስጥ አይደለም የሰጠን፣ በእውነትም በአማንም እናት እንድትሆነን ነው። ለዮሐንስ እኮ በስጋ እናት ነበረችው። ድንግል ማርያም እናዋት እናት ማለት እኮ ድንግል ማርያም ለምን አስፈልገው? መንፈሳዊት እናት ስለምታስፈልግ ነው። እናንተን እኔ ወላጅ አልባ አድርጌ አልተዋችሁም፣ እኔ አባት እንደሆንኳችሁ ደግሞ እናቴን እናት አድርጌ እሰጣችኋለሁ ብሎ መናገር ስላለበት ግድ ኑዛዜ መስቀል ላይ የተናዘዘልን ውድ ኑዛዜያችን ናት። ወዳጄ እናትነት ቀላል ስጦታ እንዳይመስልህ፣ እናትነት ተራ ስጦታ እንዳይመስልህ። ዛሬ እኮ ተራ እቃዎች ሰዎች ሲሰጡን ደስ ይለናል አይደል? የተሰጠችን የጌታ የኢየሱስ እናት ናት። ያውም እየቃተተ ሊሞት እየጣረ በወሳኝ ሰዓት የተሰጠች እናታችን ናት። በእውነት እሷን ስለሰጠን እግዚአብሔር ጌታችንን አምላካችንን መድኃኒታችን ኢየሱስ ክርስቶስ እናመሰግነዋለን። እናቱን እናት አድርጎ ስለሰጠን ስለወደደን እኮ ነው። የወደው የነበረውን ደቀ መዝሙር ጠርቶ ነው ይለው መጽሐፍ ቅዱስ ብታነቡ። ሌሎች አሉ እኮ እስከ ቀራንዮ ያልተጉ አሉ። መወደድ ያስፈልጋል በኢየሱስ ክርስቶስ። የእርሷን እናትነት የድንግል ማርያም እናትነት ለመቀበል ለመውሰድ በክርስቶስ ኢየሱስ መወደድ ያስፈልጋል። ብታምኑም ባታምኑም ብትቀበሉም ባትቀበሉም ይወደው የነበረውን ደቀ መዝሙር ጠርቶ ነው ያለው። ውድ ስጦታ እናትነት፣ ተወዳጆች፣ እናትነት ቀላል ስጦታ እንዳይመስላችሁ። እናትነት ተራ ስጦታ እንዳይመስላችሁ። ውድና ከውድም በላይ የሆነ ስጦታ ነው። እሷን ስለተሰጠን እናመሰግናለን። ትውልድ ሁሉ ያመሰግኑኛል ብላለች። እኛም አልፈን ከኛ በፊት የነበሩ ትውልድ ያመሰግኗታል። ድንግል ማርያም አመሰግናለሁ። ወንድሜ ቢኒ አመሰግናለሁ።
መልካም፣ አንድ ሰው ቃለ ሕይወት ያሰማልን። መልካም፣ እሺ፣ ጤና ይስጥልን። አቤኑ ከየት ነው?
ቢኒዬ ሰላም ላንተ ይሁን።
እግዚአብሔር ይመስገን። ከየት ነው? ንጋቱ እያየው ነው። ዩቲዩብ ላይ ያስገባለሁ። ከየት ቤተ እምነት ነው?
ፕሮቴስታንት ነኝ። ቤተ እምነቴ። ሶስት ጥያቄ አለኝ። ያው በ Mariology ጉዳይ አይደል እያወራችሁ ያላችሁት?
አዎ። እናንተ Mariology ተምረሃል ታምናለህ?
አይ እኔ ያው ብዙም theologian አይደለሁም፣ ግን መጽሐፍ ቅዱስ ላይ ከማውቀው አንጻር ጥያቄ ኖሮኝ ነው ምናልባት።
እሺ።
እሺ፣ የምጠይቀው ጥያቄ ሶስት ጥያቄ ነው። አጠር አድርጌ አቀርብልሃለሁ።
አይ መጀመሪያ አንድ ጥያቄ ጠይቀን።
እሺ።
አንዱ ሺም ጥያቄ ቢመጣ ከአንዱ ስለማያልፍ ጥያቄ አንድ።
እሺ ችግር የለም። እሺ የመጀመሪያ ጥያቄ
የማነበው ላይ መልስ ካገኘ የእነሱን አቋም ላይ ያነብ ብዬ ነበር።
ቆይ ቆይ አንዴ ቆይ ዲያቆን ፍቃዱ ችግር የለም ቀጥል።
የመጀመሪያ ጥያቄ ምንድን ነው? ወደ ማርያም መጸለይ ያው ብዙ ጊዜ በኦርቶዶክስ ቤተክርስቲያን ይዘወተራል እና እርሷ ሁሉም ቦታ ሁሉንም ጸሎት በአንዴ የመስማት ችሎታ አላት ወይ ወይም ደግሞ ሁሉም ቦታ የመገኘት ችሎታ አላት ወይ የሚል ጥያቄ ነው። ሁለተኛው ጥያቄ ደግሞ እሺ።
ቆይ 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 ቆይ፣ ሁሉም ቦታ የመገኘት አቅም አላት ወይ?
እሺ።
ወደ እሷ ይጸለያል። ይሄ ነው አይደለ ጥያቄ?
አይ ያው ሁሉም ቦታ ትገኛለች ወይ እና ጸሎት ስንጸልይ
ቆይ አሁን ጥያቄ ቆይ አሁን ጥያቄ ቆይ ጥያቄ መሰረታዊ ጥያቄን ይዤዋለሁ ማለት ነው። ለዛ አንድ መሰረታዊ ጥያቄ ስለምጠይቅ ማለት ነው። ያው እኔ ያው ከፕሮቴስታንት አይደለ ወደ ኦርቶዶክስ የመጣሁት? አሁን እሱ ልመልስልህ ነው።
እሺ ቢኒ፣ እሺ ቢኒ።
መላእክትን ቅዱስ ሚካኤል ሆይ ለምንልን፣ እመ አምላክ ሆይ ለምኝልን፣ አማልጅን፣ አማልዱን፣ ቅዱሳን አማልዱን ብለን እንጸልያለን። አሁን በደንብ እየሰማኝ ነው አይደለም?
አዎ።
ቤተ ክርስቲያን ለአንተ ምንድን ነች? በአጭር አማርኛ ቤተ ክርስቲያን ለአንተ ምንድን ነች? ማለት የት ቤተ ክርስቲያን ነህ? የት ቤተ ክርስቲያን ነህ?
እኔ ያው ህብረት አድርጌ ጌታን ማመልክበት ነው። አንድም ሁለትም ሆናችሁ ባላችሁበት እገኛለሁ ስለሚል።
የት? አሁን ምሳሌ እኮ ላመጣ እኮ ነው። የት ቤተ ክርስቲያን?
Okay፣ እኔ ማመልክበት ቃለ ሕይወት ነው። አንዳንዴም ሙሉ ወንጌል እገባለሁ።
በጣም ጥሩ። እሺ፣ ቤተ ክርስቲያን፣ ስለ ቤተ ክርስቲያን ያለህ መረዳት ምንድን ነው? Universal ነች?
ቢኒዬ፣ ጥያቄን እዚህ ጋር
ጥያቄን ለመመለስ ነው። አሁን ይኸውልህ ጥያቄን ስለያዝኩት ጥያቄን ለመመለስ አንተ እንዲገባክ፣ ዲያቆን ፍቅራ፣ የሚሳደቡት ሰዎች mute አታድርጉ፣ mute አታድርጉ፣ mute አታድርጉ please። ይሳደቡ፣ ሲሳደቡ ነው ሊጸጸቱ የሚችሉት። እኔ አይታየኝም comment። በደንብ ስማኝ። እኔ እታያለሁ።
አዎ፣ ሰፋ በዛው።
እግዚአብሔር የተመሰገነ ይሁን።
ተባርከሃል።
አካል ናችሁ ይለናል አደለ? መጽሐፍ ቅዱስ አደለ?
አዎ።
ብልቶች ነን አደለ?
አዎ።
ብልቶች ነን አደለ?
አዎ።
የቤተ ክርስቲያን ራስ ማን ነው?
ክርስቶስ ነው።
እኔ እናንተ ምኖች ነን?
ብልቶች።
ይሄ እጄ ሲመታ ሰውነት አይሰማው?
ይሰማዋል።
ቤተ ክርስቲያን universal ነች። ከአካልነት ቅዱሳንን የሚቆርጥ መጽሐፍ አለ? ከአካልነት አካል ነን አደለ? ብልቶች ነን አደለ? ቤተ ክርስቲያን የተቀመጠችበትን አውድ መረዳት ትልቅ ነገር ነው። በነገራችን ላይ ቤተ ክርስቲያን ማለት local ነች ስንል አሁን በየእሁዱ የምትሄድበትን ልታስብ ትችላለህ። ቤተ ክርስቲያን ግን ስለ አካል ነው መጽሐፍ ቅዱስ የሚያወራው ማለት ነው። ስለዚህ አሁን በግልጽ አማርኛ እኛ ብልቶች ከሆንን ከዚህ ምድር ስንሄድ እንቆረጣለን፣ ግንኙነታችን ይቀራል የሚል፣ ግንኙነታችን ይቆረጣል የሚል የመጽሐፍ ቅዱስ ዋቢ ማስረጃ ልታሳየን ትችላለህ? ላስተምር ስለገባው ማለት ነው። አሁን እሱ እችላለሁ ካልከኝ፣ አይ እንቆረጣለን ካልከኝ መልስን አንተው ታገኛለህ።
እሺ ያው
አይ አንቆረጥም ካልክ ደግሞ እኔ መልስ እሰጣለሁ ማለት ነው። ቀጥል።
አይ፣ አንቆረጥም። ነገር ግን አሁን እኔና አንተ አንድ ብልቶች ነን እንበልና አሁን አንተ ጸልይልኝ ቢንዬ እባክህን እንደዚህ እንደዚህ ሆኛለሁ ብዬ ባወራ አንተ ልትጸልይልኝ ትችላለህ። ምክንያቱም እዚሁ ጋር ተገናኝተናል፣ እያወራን ነው። ቤተክርስቲያናችንም አንድ ላይ ነን፣ ሁለታችንም እንገናኛለን። በዛ ደረጃ ገብተዋል። እንደዛ በዛ ደረጃ ነው።
በዚህ በሰውነት ነው የምንገናኘው፣ በዚህ በሰውነታችን ነው የምንገናኘው ብለህ ነው የምታስበው መንፈሳዊ ነገር?
እኮ አሁን አንተ አሁን ጸልይልኝ ካላልከኝ እኔ እንዴት ልጸልይልህ እችላለሁ?
እሺ አሁን ልመጣልህ እኮ ነው። ቆይ ልመጣልህ ነው ወንድም አለሜ። ጥሩ ጥያቄ ነው የጠየከኝ።
እሺ ቢኒ፣ እሺ።
ጥሩ ጥያቄ ነው የጠየከኝ። በፕሮቴስታንት እምነት ወይም በመጽሐፍ ቅዱስ ላይ የሞቱ ሰዎች ሲነሱ አላነበብንም?
አዎ፣ ያው እነ ጳውሎስም አስነስተዋል።
ከየት ነው ያስነሱት? ነፍስ የመለሱት ከየት ነው?
ያው specific ቦታውን ባላስታውስም ግን ያው ማን ነው ጳውሎስ ነው።
መቼም በዚህ ቆይ ቆይ፣ ሰው ከዚህ በኋላ የሚሄድበት ቦታ ይታወቀ ነው አይደለም? አይደለ ወይ?
እውነት ነው፣ እውነት
ገነት ወይ ሲኦል ነው የሚቀመጠው አይደለ? ግን መጥቷል።
አዎ አዎ
ለዚህ ነው መጽሐፍ ቅዱስ የጻድቅ ሰው ጸሎት በስራዋ ኃይልን ታደርጋለች የሚለው። ግንኙነታችን እዚህ ምድር ላይ አይደለም፣ እዚህ ምድር አያበቃም። ለዚህ ነው እኛ በግልጽ አማርኛ የምናምነው ከሞት በኋላ ሕይወት አለ። ከሞት በኋላ ሕይወት አለ ማለት አንድ ሰው ለዛው ሞት አይባልም፣ አንቀላፋ ነው የሚባለው።
ስለዚህ የተቆረጠ ግንኙነት የለንም። ከማምላክ ጋር የተቆረጠ ግንኙነት፣ ከክርስቶስ ጋር የተቆረጠ ግንኙነት የለንም። ከእያንዳንዱ ቅዱሳን ጋር የተቆረጠ ግንኙነት የለንም። አካል የሚለው ግንኙነት፣ አካል የሚለው ሚስጥር ከገባክ ቤተ ክርስቲያን በዚህ እውነት ውስጥ ነው ያለችው። ስለዚህ አሁን ቅድም ብያለሁ፣ ብልቶች አካል የሚለው ሚስጥር ከገባ በቤተ ክርስቲያን ውስጥ ያለ ጸሎት በዚህ ምድር ብቻ አያበቃም፣ አያበቃም። የማያበቃበት ትልቁ ነገር በግልጽ አማርኛ የሞተ ሰው ከየት መጣ ብለህ ራስን መፈተሽ አለብህ ወንድም አለሜ። ስለዚህ እመቤታችን ቅድስት ድንግል ማርያም ሆይ ከልጅሽ ለምኝልን አማልጅን ብለን ስንጸልይ ለምኝልን ስል ስራቸው ይከተላቸዋል ይላል እግዚአብሔር ቃል። ስለዚህ የቅዱሳኑ ስራ አላቆመም። ምክንያቱም ጸሎት አላቆመም። አንዱ ለአንዱ ይጸልይ የሚለውን ጥቅስ እንደ ቀላል ነገር እንዳታየው ማለት ነው። በዚህ ምድር አንዳችን ለአንዳችን እንጸልያለን፣ የጨረሱት ደግሞ ስለኛ ይለምናሉ። ስለዚህ ይሄ መጽሐፍ ቅዱሳዊ ነው። ከዛ በተረፈ ምልጃ የሚለው concept ግራ ካጋባ አባታችን በምድር እያለ ለመነ ህዝብ እንዳይጠፋ፣ ህዝብ እንዳይጠፋ። ስለዚህ በአዲስ ኪዳን የአዲስ ኪዳን አማኝ ከሆንን፣ የአካል ሚስጥር ከገባን፣ የብልት ማንነት ከገባን የምንቆረጥበት መጽሐፍ ቅዱሳዊ አስተምሮ የለም። ስለዚህ ስለማንቆረጥ ዛሬም ቅዱሳኑ ጨርሰው እዛ አሉ፣ ለምኑልን እንላለን። ስራቸው ስለሚከተላቸው፣ ትግላቸው፣ የታገሉት ገድላቸው ስለሚከተላቸው ያንን እንላለን። በመጽሐፍ ቅዱሳችን ላይ በዚህ እውነት ውስጥ ከአንድ ሰው ከሞተ በኋላ ከአካልነት ይቆረጣል የሚል ትምህርት ስለሌለ ይልቁኑ የቤተ ክርስቲያን ራስ ክርስቶስ፣ እናንተ ደግሞ ብልቶች ናችሁ። ስለዚህ አንዱ በአንዱ ተገጣጥሞ ስለሚል የመገጣጠማችን እውነትን ካልተረዳህ ቤተ ክርስቲያን universal ነች። ከሞት በኋላ ህይወት አለ፣ ሞት ከእንቅልፍ በኋላ ሌላ ህይወት አለ የሚለው ነገርን በሰከነ ነገር ካላጠናው አይገባህም ማለት ነው። ስለዚህ simply ግን አንተ የሞት አስነሳው ወይም የሆነ ሰውዬ የሞት አስነሳው ብሎ ሲነግርህ የሞተ ሰውዬን ከየት ነው ያስነሳው ብለህ መጠየቅ አለብህ ማለት ነው። ምክንያቱም እዚህ ጋር ካበቃ የሰውየው ጸሎት እንዴት ወደዛ ሄደ፣ እንዴት ሰማው፣ ተነስ ተመለስ ሲለው እንዴት ሰማው የሚለውን ነገር ማሰብ አለብህ ማለት ነው ወንድም አለ።
አዎ፣ ግን ያው የኔ ጥያቄ ምንድነው፣ እዛ ሁና ለእኛ አስባ እንትን ልትል ትችላለች፣ የሆነ ልጸልይ ምናምን በሚለው አይነት ነገር እንደዛ ስላላየን እንደዛ ልረዳ እችላለሁ።
ቆይ ስማኝ፣ አሁን አቤኒ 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 አቤኒ።
ግን እኔ ጸልዬ ወይ ቢኒ።
ይኸውልህ ክርስትናን ከአዳራሽ አውጣው።
ኧረ እኔ አዳራሽ ውስጥ የለሁም።
ክርስትናን ቆይ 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 ቆይ፣ ክርስትናን የአካልነት ሚስጥር ነው ሊገባክ የሚገባው ማለት ነው። እኛ የክርስቶስ ቤተ መቅደሶች ነን አይደለ?
እውነት ነው፣ እውነት ነው፣
ብልቶች ነን።
እውነት ነው።
ያ ማንነት ይቆረጣል የሚል፣ ይቋረጣል የሚል አስተምሮ መጽሐፍ ቅዱስ ላይ የለም።
እኮ ይቋረጣል እኮ አላልኩኝም ቢኒ፣ ይቋረጣል ሳይሆን
ካልተቋረጠ ጸሎቱም አይቋረጥም። Brother እንዳትሞኝ፣ ጸሎቱም አይቋረጥም።
እሺ ግን እሺ ቢኒ፣ አንድ አዳምጠኝ። እኔም አሁን በተመሳሳይ ሰዓት እኔ አሁን ለምሳሌ አስታርቂኝ ብዬ ጸለይኩ። አንተ ደግሞ የሆነ ነገር ሊሟላልህ ፈልገህ ሁለታችንም በተመሳሳይ ሰዓት ወደ ማርያም ብንጸልይ ይሄ የመስማቱ ብቃት ይኖራል። እንደዛ አይነት ጥያቄ ነው የመጀመሪያ አጠያቂ እና በአንዴ ሁሉም ቦታ የመገኘት ወደሚለው አይነት ነው።
የራእይ መጽሐፍ በነገራችን ላይ ይኸውልህ፣ በነገራችን ላይ አሁን እዚህ ጋር በጣም እንዳትሳሳት፣ በቤተ ክርስቲያናችን omnipresent በሁሉ ቦታ የሚገኝ እግዚአብሔርና እግዚአብሔር ብቻ ነው። ቆም ብለህ ካስተዋልክ ደግሞ አንዱ መልአክ ሲነሳና ሲያበራ ምን ያህል እንደሚያበራ ምድር ላይ ማጥናት ትልቅ ነገር ነው።
Thank you.
ከዋክብትን አጥና። ከዛ በተረፈ ግን አሁን ቅዱሳንን የኔን የቅዱሳንን ንብረት የቤተ ክርስቲያን ሚስጥርን ለመረዳት አካልነት መግባት አለብህ። ስለዚህ ቅድም እኮ አልኩ እኮ ይሄ እጄ ሲያመኝ አይኔ ሊያለቅስ ይችላል።
እውነት ነው።
ስለዚህ የኔን ለምሳሌ የኔን ህመም የማይሰማ ብልት የለም፣ የማይሰማ አካል የለም። ሕያውነት ይሄ ነው። አሁን ይኸውልህ በፕሮቴስታንቱ ዓለም sorry፣ ይሄን ነገር ወንድሜ ስነግርህ ቤተ ክርስቲያን local ነች፣ universal ነች ብለን እናስተምር ነበረ። Universality ውን universal ነች ብለን የምናነሳበት ግን የ unity ለምሳሌ Assemblies of God ኢትዮጵያ አለ፣ ከዛ በኋላ ኬንያ አለ፣ ከዛ በኋላ ኡጋንዳ አለ፣ ከዛ በኋላ አሜሪካ አለ። ያንን ነው universality ን ብለን የምናስበው ማለት ነው። Local የሚባለው ደግሞ አንድ አጥቢያ በአንድ አካባቢ ያለ ብለን ነው የምናስበው። ቤተ ክርስቲያን እንደዚያ አትተረጎምም። በግልጽ አማርኛ ከዚህ ያለፈች ነች ማለት ነው። ቤተ ክርስቲያን ከዚህ ያለፈች ነች። ስለዚህ የቅዱሳን ህብረትና የቅዱሳን ግንኙነት በዚህ የሚቋረጥበት መጽሐፍ ቅዱሳዊ አስተምሮ የለም። የቅዱሳን ህብረት ይቋረጣል የሚል ነገር ካለ ብልት በየጊዜው እሱ እየገነባ ማለት ነው። በግልጽ እኮ ይናገራል እኮ አንዱ ይሄ ቢሆን አንዱ ቢሆን። ስለዚህ ከአካልነት የምንለይበት ነገር የለም። ስለዚህ በአካል ውስጥ አለን ካልን የሚቆረጥ ነገር የለም። መቼ እንቆረጣለን ከተባለ ደግሞ ከታሰበ በግልጽ አማርኛ የዮሐንስ ወንጌል ምዕራፍ 14 15ን ሰከን ብለው ፍሬ በማናፈራ ጊዜ። ስለዚህ እነዚህ አባቶች ተጋድለው እማምላክ ተጋድላ በግልጽ አማርኛ ክርስትና ኖራ ሄዳለች። ስለዚህ ለምኝልን ለምኑልን ብለን ብንጸልይ በእውነት የምነግርህ ስራቸው ይከተላቸዋል። በዚህ እውነት ውስጥ ነው እና ይሄ ምንም የሚያናድድ ነገር አይደለም። ሌላም ጥቅስ አንሳ ካልክ እንዴት እንሆናለን?
አይ ልክ ነው። ብልት በሚለው አምናለሁ።
በቃ ይኸውልህ አሁን ይኸውልህ በብልት ሚስጥር ይግባ። አሁን እሱ ካልገባ
ችግር ሌላም ጊዜ ታስተምረኛለህ።
የቤተክርስቲያን ሚስጥር አይገባ።
አይ ብልት በሚለው አምናለሁ። ያው ግዴታ ለቅዱሳን ብቻ ሳይሆን፣ ስለዚህ አሁን ለምሳሌ አያቶቻችን ብልት ውስጥ ካሉ ወደ እነሱ መጸለይ እንችላለን ማለት ነው።
ምን ማለት ነው? እኛ በነገራችን ላይ እኮ ተክልዬ ለምኑልን እኮ እንላለን።
ኧረ አሁን የራሴን አሁን ለምሳሌ ሶስተኛ አያቴ ብልት ውስጥ ካለ ወደ እሱ መጸለይ ይችላሉ ማለት ነው።
እኔ አንድ ነገር እኮ ልንገር። አሁን ምን መሰለህ፣ እኔ አሁን ስለ አንተ አያት ድነት አላወራም። ለምን መሰለህ፣ የቅዱሳንን acknowledgement የምትሰጥ ቤተክርስቲያን አለች። በካቶሊክና በኦርቶዶክስ ተዋሕዶ ቤተክርስቲያን ያለውን ነገር ማየት ትችላለህ። ለምሳሌ አያት ተጋድለው ጨርሰዋል የሚል approvement አለ ወይ በአንተ ልብ ውስጥ ማለት ነው። ገብቶሃል? ምክንያቱም በፕሮቴስታንቱ ይሄ doctrine አልተመሰረተም። ለዛኛው ትምህርት ግን የሚቃረንም ነገር አልቀረበም። በነገራችን ላይ ዝም ጭጭ የተባለው ለዚህ ነው። እኛ back to the origin ብለን ወደ ቀድሞ እንመለስ። በነገራችን ላይ ይሄንን ስርዓት ይሄንን የጸሎት ስርዓት ያስቀመጡልን የዛሬ 20 ዓመት ያሉ አባቶች አይደሉም። በትክክለኛው መስመር የመጡ አባቶቻችን ናቸው። ስለዚህ በግልጽ አማርኛ እኔ እንግዲህ አያትህን አላቃቸውም። እኔ ግን ቤተክርስቲያን ያሳወቀችኝ ቅዱሳኖች የተጋደሉ ስለ ክርስቶስ ዋጋ የከፈሉ እያንዳንዳቸውን ከታሪኩ አንጻር ታሪካቸውን እራሳቸው ሳይጽፉ ምናልባት ታሪካቸውን ጽፈው ታይቶ approve የተደረገበት እንደገና ታሪካቸውን የአይን ምስክሮች ስለ ክርስቶስ የተጋደሉ አባቶቻችንን acknowledgement ሰጥታ በነዛ ለምኑልን ብሎ መጸለይ መጽሐፍ ቅዱሳዊ ነው።
እሺ፣ ጥያቄው እንዳናሰፋው ያው የኔ አያት ስል የራሴን አያት ሳይሆን just አሁን በቅርብ ያሉ ለማለት ያህል ነው። እንደዛ አባባል ነው። እሺ ይሁን። ሁለተኛ ጥያቄ ላቅርብ ይላል።
ቆይ እሺ፣ ቆይ ቆይ፣ ውሃ እየጠጣ ሌላም በዚህ ሀሳብ ዙሪያ የምትጨምሩ ወንድሞች ካላችሁ አጭር ነገር የምትጨምሩ እንደዚህ አይነት የቅንነት ጥያቄ ሲመጡ ጥሩ ነው። እሺ ዲያቆን።
በጣም ቅድም ከመጨረሻው ልነሳና okay አያቴ ሞተዋል፣ በቤተክርስቲያን ብልቶች ስር ስላለ ወደ እሱ መጸለይ ይችላል ያለ።
ዲያቆን ዲያቆን ዲያቆን
እንደ ምሳሌ ነው ያቀረብኩት።
ቆይ ዲያቆን ለምሳሌ ነው ያቀረበው። ተዋቸው፣ የእሱ አያትን እንተውና አሁን እኔ ካቀረብኩበት ወይ የተለየ ነገር ካለ የቀረ ነገር ካለ ጨምሩ ነው የምለው ማለት ነው። የእሱን አያት ለእሱ ትቻለሁ። ያን ነው። ዲያቆን ዳዊት እንኳን ደህና መጡ።
እንኳን ደህና ጠበቃችሁኝ። ክርስቶስ ተንሥአ እሙታን በአማን ተንሥአ እሙታን። እንኳን አደረሳችሁ ነው።
እሺ እንኳን አብሮ አደረሰን። አሁን እዚህ ጋር በቅንነት ተረዱኝ። ፕሮቴስታንት ወንድሞቻችን ከመጡ ቤተክርስቲያን መልስ አታጣም። ለነሱ በሚገባቸው ነገር እውነታውን እንዲናሳያለን ማለት ነው። ሞት እኮ መውጊያ የት አለ? ተሸንፏል እኮ ሞት፣ አንቀላፉ ነው የምንለው። በአጸደ ነፍስ ብለን ነው አይደለ? በአጸደ ነፍስ አሉ ብለን ነው የምናስተምረው። ስለዚህ ይሄንን ሚስጥር ስናብራራና ስናሳይ ብዙዎቹ እውነታው ይገባቸዋል ማለት ነው። ይልቁኑ ዘይትና የሆነ ነገር ይዘው man of God ጸልይልን ከማለት ወደ ጨረሱት ለምኑልንና ማልዱልን ወደ ማለት ይሄዳሉ ማለት ነው። Logic ኡ ይሄ ነው ማለት ነው። ስለዚህ ይሄ ስለ አንደኛ ቆሮንቶስ ምዕራፍ 15 ስለ ትንሣኤ ማየትና መነጋገር ይቻላል ወደፊት ማለት ነው። ስለዚህ የቀረ ነገር ካለ፣ እኔ ያጠፋሁት ነገር ካለ shape up ለመደራረግ ነው እየጠየኳችሁ ያለሁት ማለት ነው። እና ለምን ወንድማችን ወደ ሁለተኛ ጥያቄ ከመሄዱ በፊት መመለስ ስላለብን ማለት ነው። ዲያቆን ማቲያስ ገባህ?
ቢኒ፣ አዎ ልክ ብላል አንተ። እሺ ትክክል ያልከው በጣም በሚገርም ሁኔታ አስረድተዋል። ቅድም ብልቶች ተያይዘን እንዳለን መጽሐፍ ቅዱስ የሚናገር ነው። ስለዚህ አንዱ ብልት ችግር በገጠመው ሰዓት አንዱ ብልት ደግሞ ያግዘዋል። ይሄ ቤተክርስቲያን በነገራችን ላይ ምድር ላይ ያለች ብቻ አይደለችም። ምድር ላይ ያለችዋ ቤተክርስቲያን ተጋድሎ ላይ ያለች ቤተክርስቲያን ናት። እንደገና ደግሞ በሰማይ ቤተክርስቲያን አለች። ተጋድሏቸውን ፈጽመው የሄዱ ቅዱሳን፣ የቅዱሳን ህብረት። ይቺ ቤተክርስቲያንና ምድር ላይ ያለችዋ ቤተክርስቲያንና ይቺ ቤተክርስቲያን አንድ ላይ በአካል፣ ምክንያቱም ሁለቱም ክርስቶስን ስለሚያመልኩ ራሳቸው ክርስቶስ ነው። በምድር ላይ በተጋድሎ ላይ ያለችዋ ቤተክርስቲያን ተጋድሎዋን ያልፈጸመች ቤተክርስቲያንና ተጋድሏቸውን ደግሞ ድካማቸውን ፈጽመው የሄዱ ቅዱሳን የሚሰበሰቡባት የበኩራት ማህበር ያሉባት የቅዱሳን ህብረት ያሉባት ቤተክርስቲያን፣ ይቺ ቤተክርስቲያንና ምድር ላይ ያለችዋ ቤተክርስቲያን አንድ ናቸው። ቅዱሳንም በክርስቶስ ሆነው የሞቱ ቅዱሳን ያንቀላፉ ቅዱሳን ሙታን አይባሉም፣ ሕያዋን ናቸው። ሕያዋን። እኔ የአብርሃም የይስሐቅ የያዕቆብ አምላክ አይደለሁምን ይላል እግዚአብሔር። እነ አብርሃም እነ ይስሐቅ እነ ያዕቆብ ከሞቱ ከስንት ጊዜ በኋላ እኮ። ስለዚህ እኔ የሕያዋን አምላክ እንጂ የሙታን አምላክ አይደለሁም ይላል። ቅዱሳን ቢሞቱ እንኳን ሙታን አይባሉ፣ ሕያዋን ናቸው። ስለዚህ በመንፈስ ሁልጊዜ ከኛ ጋር ናቸው። ቅዱስ ጳውሎስ በመልእክቱ ምን ይላል? በአካል ሳይኖር በመንፈስ ከእናንተ ጋር ነኝ፣ ይህንን የደነገኩትን ድንጋጌ እኔ እንዳለሁ አድርጋችሁ ፈጽሙ ይላል። በአካል ሳይኖር ማለት ነው። ምክንያቱም በመንፈስ ቅዱሳን በአካል ምድር ላይ ቢኖሩ ቢሞቱ በመንፈስ ከኛ ጋር ናቸው። ስለዚህ አንድ ላይ ስለተያያዝን ራሳችን ክርስቶስ ስለሆነ እጅ ለእጅ እንደተያያዝን አድርገው ውሰድና አንዱ ቢቸገር አንዱ ይጸልይል። ለዚህ ነው እርስ በርሳችሁ አንዱ ቢቸገር ሌላኛው እንዲጸልይ በጸሎት እንዲያግዘው መጽሐፍ ቅዱስ ይናገራል። ይሄ ብቻ አይደለም። እንደው ቅዱስ ጳውሎስ በመልእክቱ በብዙ ጊዜ እንዲጸለይለት በአብያተ ክርስቲያናት በሙሉ እንዲጸለይለት ይጠይቃል። ልብ በል፣ ቅዱስ ጳውሎስን የመሰለ ታላቅ ሐዋርያ ምዕመናን እንዲጸልዩለት ከጠየቀ እኛ ደግሞ ምዕመናን ቅዱስ ጳውሎስን ጸልይልን ብንል፣ ቅድም ብያለሁ። አሁን በአካል መኖር ያለመኖር አይደለም። አንተ ቅድም ያነሳው እሱ ነው። አንድ ቅዱስ በአካል መኖር አለመኖሩ አይደለም ዋናው ነገር። አየህ፣ የእሱ ብቃት፣ የእሱ ቅድስና፣ ምክንያቱም በመንፈስ ከኛ ጋር ስለሆኑ። ቅዱስ ቅድም ቢኒዬ ያነሳው ጥቅስ አለ። ምንድን ነው ያለው? ስራቸው ይከተላቸዋል። አዎ፣ ምድር ላይ ያሉት ተጋድሏቸው፣ የሚጸልዩት፣ የሚያማልዱት፣ የሚባርኩት ይሄ ሁሉ በረከታቸው፣ ጸሎታቸው፣ ልመናቸው ይከተላቸዋል። ስለዚህ እዛ ሆነው ደግሞ እኛን ያግዙናል። ምክንያቱም እቺ ቤተክርስቲያን ምድር ላይ ያለችዋ ቤተክርስቲያን ተጋድሎ ላይ ስላለች እገዛ ያስፈልጋታል። መውደቅ መነሳት አለ፣ ማግኘት ማጣት አለ። ስለዚህ ምድር ላይ ያለን ተጋድሎ ላይ ስላለን እዛ እነሱ ደግሞ ፈጽመው ስለሄዱ ዝም አይሉ። እንዲሁም በዮሐንስ ራእይ የሞቱ የጻድቃን ነፍሳት በመሰዊያው ፊት አየሁ ይላል። ለምንድን ነው ማትበቀላቸው ብሎ ሲጠይቁ እንመለከታለን። አይ ነፍሳት ማለት ነው። ስለዚህ በምድር ላይ በሰማይ ያሉት ቅዱሳን ምድር ላይ ስላሉት ይጠይቃሉ እግዚአብሔርን። ይሄው ዮሐንስ ራእይ ምዕራፍ 6 ላይ ማየት ትችላለህ። በመሠዊያው ፊት እየወደቁ እየሰገዱ ምድር ላይ ስላሉ አመፅ ስለሚያደርጉ ሰዎች እንዲበቀላቸው ሲጠይቁ እንመለከታለን። ይሄ ማለት ምንድን ነው? ይሄ በአጸደ ነፍስ ያሉ ቅዱሳን የሞቱ ቅዱሳን ምድር ላይ ያለውን ነገር ይመለከታሉ፣ ያውቃሉ ማለት ነው። ይህን ስንል ደግሞ በሁሉ ቦታ ይገኛሉ፣ ቅድም ብለሃል።
በዛም የትም ብሆን ይገኛሉ አላልንም። እኛ ቅድም ቢኒ አስቀምጧል። በሁሉ ቦታ የመገኘት ባህሪ የእግዚአብሔር ባህሪ ነው። ሙሉ በኩሌ የምንለው በእግዚአብሔር ባህሪ። ነገር ግን ቅዱሳን እግዚአብሔር ባሳያቸው ልክ መሰረት፣ እግዚአብሔር በገለጠላቸው ልክ መሰረት እኛን
እኔ ጋ ነው ዝም ያለው።
ቀይ አብርቷል። እሺ፣ ቀይ አብርቶበት ነው። እሺ።
ያው እንዳይሰፋ እንትን ብለሽ።
እሺ፣ ሌላው ግን ምናልባት ጊዜ ካለህ ወደፊት ማሰብ ያለብህ ምንድን ነው፣ ስለ ኪዳን ማጥናት አለብህ። ስለ ኪዳን፣ ለምሳሌ መጽሐፍ ቅዱስ ላይ በመዝሙር 105 ቁጥር 9 ላይ ለአብርሃም ያደረገውን ለይስሐቅም የማለውን፣ እንዲሁም ሉቃስ ምዕራፍ 1 ቁጥር 72 ላይ፣ 72 እና 73 ላይ እንደዚህ ለአባቶቻችን ምሕረትን አደረገ፣ ለአባታችንም ለአብርሃም የማለውን መሐላውን ቅዱሱንም ኪዳን አሰበ። እና ምናልባት ደግሞ ወደፊት ስለ ኪዳን፣ እኛ የአዲስ ኪዳን አማኞች አይደለንም። የአዲስ ኪዳን አባቶቻችንን ከብሉይ ኪዳን ጋር እያነጻጸርክ ነገሮችን ብታይ ጥሩ ነው። ወደ ሁለተኛው ጥያቄ ልስማህና ከዛ በኋላ ንጋቱ።
ያው ምሳሌ ቅድም ያቀረብኩት ግን አያቴን አያቴን ስል ሳይሆን ለምሳሌ ቢኒና እዚህ ጋር አሁን ዳዊት አንድ ብልት ስለሆናችሁ አያርግባችሁና ከሁለት አንዳችሁ ብትሞቱ ወደ አንተ ወይ ወደ እሱ ትጸልያለህ ወይ የሚል አይነት agreement እንትን ለማለት ነው። እሺ፣ ሁለተኛው ጥያቄ ኢየሱስ ክርስቶስ የዓለም መድኃኒት ነውና ድንግል ማርያም ደግሞ የዓለም መድኃኒትን ወልዳልናለች እና ይሄ መድኃኒት ለድንግል ማርያም ራሱ መድኃኒት ነው አይደለም? ማምለጫ ነው አይደል?
አዎ።
በቃ እንደዛ ከሆነ ጥያቄ ይሄ እነዚህ ነበር። ሶስተኛው ጥያቄ የድንግል ማርያም
እሷ ራሱ የጸለየችውን ጸሎት አልሰማከውም እንዴ? ነፍሴ በመድኃኒቴ ሐሴት ታደርጋለች አላለችም እንዴ?
ስለዚህ እሷም መድኃኒት ያስፈልጋት ነበር ማለት ነው።
ለእሷም መድኃኒቷ ነው። ተመልሷል ብዙ ጊዜ እሱ።
Okay። ሶስተኛ ጥያቄ ደግሞ የድንግል ማርያም የመጀመሪያዋ የምትከተለው ሃይማኖት ምን ነበር የሚለው።
መጽሐፍ ቅዱስ የመጀመሪያ ሃይማኖቷ ምን ነበር የሚል መልስ አለ? አንተ መጽሐፍ ቅዱስ ብቻ ብለህ ስለምታምን።
ያ አይ ምናልባት በእውቀት ደረጃ ከኔ ስለምትሻል ብዬ ነው።
እንግዲህ እማምላክ የመጀመሪያ ሃይማኖቷ ምንድን ነበር ካልክ በቤተ ክርስቲያን በመቅደስ የነበረች፣ ከሕፃንነቷ ጀምሮ በመቅደስ የነበረች ነች። ስለዚህ ሃይማኖቷ ምንድን ነበረ ካልክ በመቅደስ የነበረች አይሁዳዊት እናታችን ነች። ስለዚህ እንዳልኩ Mariology በጣም serious የሆነ ትምህርት ነው። አሁን መጽሐፍ ቅዱስ ላይ የጌታችንና የመድኃኒታችን የኢየሱስ ክርስቶስ እናት ለማለት አንድ simple ነገር ላሳይ። መታወቂያ ያለ እጅ ላይ?
አይ ብትነግረኝ አሁን።
አይ የቀበሌ መታወቂያ አለ፣ የቀበሌ መታወቂያ አለ። ነገር በምሳሌ ስለሚሆን ማለት ነው።
Okay፣ አይ አለኝ፣ እሱማ አለኝ። Maybe አውጣው ካልከኝ ነው።
ንግድ ትነግዳለህ?
አዎ ነግዳለሁ።
በጣም ጥሩ። ያው እኔ በዲሽ አይደለም ይሄን ሁሉ መልእክት የምነግርህ ማለት ነው። እሺ ንግድ የምትነግድ ከሆነ አይደለም፣ አይቶ እሱ ንግድ ፍቃድ ላይ ስምህን ከነ አባት ትጽፋለህ፣ ግን የእናት ስም ይገባል።
ታይቶ ተገልጦልህ እንዳይሆን።
አይተሃል?
አዎ ይገባል።
የእናት ስም ይገባል። መታወቂያ ላይ ደግሞ የማን ስም ይገባል? የእናት ስም ይገባል።
ይገባል። አዎ።
አይደለ? ስለዚህ አሁን እናትህን የእናትህን physical የእናትህን ማንነት የምታውቀው የመጀመሪያው አንተ ነህ አይደለ?
አዎ።
ሁለተኛ የአንተ ቤተሰብ የሆኑ ናቸው እናትህን የሚያውቋቸው።
እውነት ነው።
ሶስተኛ በአንተ አካባቢ ያሉ የእናትህን ነገር የሚያዩ ናቸው የሚያውቁት አካባቢ አይደለ?
አዎ።
በአራተኛ ደረጃ በመልካምም ሆነ በመጥፎ ስለ እናትህ የተዘገበ ታሪክን ያነበቡ ናቸው የሚረዱት። እውነት ውሸት?
አዎ።
ስለዚህ አሁን የአንተ መታወቂያን አስብ። መጽሐፍ ቅዱስ ስለ እማምላክ የተጻፈውን ነገር ቆም ብለህ ካሰብክ የጌታችንና የመድኃኒታችን የኢየሱስ ክርስቶስ እናት ነች፣ እማምላክ ነች። ስለዚህ በመጀመሪያ ልጇ ያውቃታል። ቀጥሎ ቅዱሳኑ ያውቃሉ። ቀጥሎ በክንውኑ ላይ የነበሩ ትውልዶች ያውቃሉ። ቀጥሎ በቅዱስ ትውፊት እንደኛ ደግሞ በመጽሐፍ ቅዱስና በቅዱስ ትውፊት የምናምን ስለማምላክ እንረዳለን። ለዚህ ነው መጽሐፍ ቅዱስ አንድ ጥቅስ ላሳየህና እሱን ጥቅስ ራስህ ታነብልኛለህ። ሐዋርያት ሥራ ምዕራፍ 1 ቁጥር ምዕራፍ 1፣ ይቅርታ እንዴ፣ የዮሐንስ ወንጌል ምዕራፍ 20 ቁጥር 30፣ ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ስለዚህ እንዳልኩ የሱ የሰራቸው ስራዎች ባህር እንደ ቀለም ሆኖ ቢጻፍ አያልቅም። በ33 ዓመት ቆይታ። ስለዚህ ቅዱስ ትውፊትን accept ማድረግ ይጠቅማል። ስለዚህ ስለማምላክ ለማወቅ ቅዱስ ትውፊትን ማየት ነው። ስለዚህ ቅዱስ ትውፊትን ደግሞ ከየት ታገኛለህ ከተባለ ከዛው ከኖረችበት አካባቢ አባቶቻችን ያቀረቡልን የጻፉልን። በነገራችን ላይ እዚህ ጋር አንድ ነገር አስምሬ የምነግርህ ወንድሜ አቤኑ፣ ከመጽሐፍ ቅዱስና ከቤተ ክርስቲያን በፊት ማን ነው የሚቀድመው? ይሄ canonized ተደርጎ እጃችን ላይ ከገባው መጽሐፍ ቅዱስና ከቤተ ክርስቲያን በፊት የቱ ነው የሚቀድመው?
ያው ቤተክርስቲያን ትቀድማለች።
ቤተክርስቲያን
ግን የትኛው ቤተክርስቲያን? እሱማ የአይሁዶችም ነበሩ።
ኦርቶዶክስ ተዋሕዶ። በነገራችን ላይ ይኸውልህ፣ በነገራችን ላይ ኦርቶዶክስ ተዋሕዶ ባጭሩ ምንም ነገር ሳትፈላሰፍ ቆይ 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 ልነግርህ እኮ ነው።
ክርስትና ነበር፣ ክርስትና።
ኦርቶዶክስ ተዋሕዶ ብዬ የምነግርህ በግልጽ አማርኛ ነው። Proud ተሰምቶኝ ማለት ነው የምነግርህ።
ችግር የለውም እኮ አንተ አንከራከርም።
አዎ፣ ለምን እንደሆነ ቆይ
በዚህ ያው እኔ ክርስትና ብዬ አምናለሁ። እሺ።
ቆይ ስማኛ፣ ቆይ ስማኝ። አሁን ለምሳሌ 400 በ390 ምናምን ነው እንግዲህ canonized ተደርጎ፣ ከዛ በፊት እንግዲህ የአባቶች ምልከታ በግልጽ አማርኛ ይነገራል ማለት ነው። አሁን ለምሳሌ መጽሐፍ ቅዱስን አባቶች ሰጡን። ከዛ በፊት ቤተክርስቲያን ነበረች። ጌታ ኢየሱስ ክርስቶስ ካረገ በኋላ በሐዋርያቱ ቀጥሎ ደግሞ በአባቶች የተሰራው ነገር እንደተጠበቀ ነው። አባቶቻችን ግን ይህ ብለው የተቀበሉት፣ ይህ ብለው ደግሞ አይሆንም ብለው የጣሉት መጽሐፍ አለ። ልክ አይደለም ብለው ማለት ነው። ስለዚህ በዛ ዘመን ፕሮቴስታንቲዝም አልነበረም። ስለዚህ በአራተኛው በ390 ግድም የመጨረሻው መጽሐፍትን አባቶች በዚህ የዘመናቱ አባቶቻችን ይሄ መጽሐፍ ይሄ መጽሐፍ ብሎ ያስቀመጡት ነገር አለ። ስለዚህ በ theology college ትንሽ ገባ ብለህ አጥንተህ ቢሆን ኖሮ ስለ አባቶች የ church fathers የሚባለው የቤተክርስቲያን አባቶች ታሪክን ብታጠና ይሄ እውነት ይገባሃል ማለት ነው። እነሱ በቅዱስ ትውፊት ያምናሉ፣ በቀኖና ያምናሉ፣ በዶግማ still አልተቀየረም። ለዚህ ነው ኦርቶዶክስ የምልህ፣ አባቶቻችን ካስቀመጡት basic doctrine የተዛባ ምንም አይነት አስተምሮ የላትም ማለት ነው ዶግማ። ከዛ ቅዱስ ትውፊት እንዳልኩ ትውፊት ታሪክ እየጨመረ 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 የሚመጣ ነገር ነው። ይህንን እውነት መረዳት አለብህና እማምላክን ለመረዳት እንዳልኩ መታወቂያ ላይ ያሉ እናትህን አንተ እናትህን የአካባቢ ይሄን ነገር ተረድተህ በቅዱስ ትውፊት ስትቀበል ይሄ ነው። ከዛ በተረፈ ግን ወላዲተ አምላክ ቅድም ወንድማችን ያነሳው ጥቅስ አለ። እረኞቹ የተናገሩት፣ ኢሳይያስ የተናገረው የአምላክ እናት ወላዲተ አምላክ የሚለው ጽንሰ ሀሳብን ልትገነዘብ ይገባል። ሌሎች ጥያቄዎች ካለ በውስጥ ብትደውልልኝ ችግር የለብኝም። ለዛሬ ይህን ያህል ከሰጠው
አንዳንድ እየመጣሁ እናወራለን። ቢኒ በጣም ነው የማመሰግነው።
በደስታ።
ያው
በነገራችን ላይ አዲስ አበባ ነው የምትኖረው? አዲስ አበባ ነው የምትኖረው?
አዲስ አበባ ነኝ።
አንድ ኮርስ ብቻ ልዘዝልህ። Bible college ምናልባት እንደኔ ካልሆንክ የቋንቋ ጉዳይ ምናልባት ኢገስት ABC ገብተህ church history የሚል ኮርስ ውሰድ። Church history የሚለውን ኮርስ ስትወስድ አምስቱ ብቻዎች የሚባሉትን ብቻዎች የሚባሉ ነገሮች ትጥላቸዋለህ ማለት ነው። እሱ በአደራ መልክ አደራ ላለው።
ትውፊት ስትለኝ ግን እቺ ትውፊት ስትለኝ ከመጽሐፍ ቅዱስ በላይ ነው ትውፊት ወይስ ከመጽሐፍ ቅዱስ በታች ነው?
ምን ማለት ነው?
ትውፊት የምንለውን በመጽሐፍ ቅዱስ እንፈትሸዋለን።
በነገራችን ላይ ይኸውልህ፣ አዎ፣ በነገራችን ላይ ይኸውልህ ቤተክርስቲያን ዋና ብላ የምታነሳው መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ነው። ግን መጽሐፍ ቅዱስን ራሱ ስታጠና በብሉይ ኪዳን እንኳን ይሄ ጽሁፍ በዚህ በዚህ መጽሐፍ በንጉሥ ገሌ መጽሐፍ ተጽፎ የለምን ይላል አይደለ? ስለዚህ መጽሐፍ ቅዱስ ብቻ የሚለው ትምህርት ትክክል እንዳልሆነ ቆም ብለህ የምታይበት ስለሆነ ነው church history ን አጥና የምልህ ማለት ነው።
እስቲ check አደርገዋለሁ ቢኒዬ።
አይበቃም?
ክርስቶስን ግን ስለ መውለዷ ማርያም ታውቅ ነበረ? ክርስቶስን ስለ መውለዷ
ምን ማለት ነው?
ከመውለዷ ገብርኤል ሳያበስራት በፊት ይሄ መረዳት ነበራት? ክርስቶስን እወልድ ይሆን ብላ ታስብ ነበር? ምናልባት ትውፊት ላይ ካለ ብዬ።
በነገራችን ላይ እሱ ስትደርስበት ብታወራ አይሻልም? ለምን መሰለህ? እኛ የሆነውን ነው የምናወራው። ስለዚህ እኛ የሆነውን ነው የምናወራው። እመ አምላክ፣ ወላዲት አምላክ፣ እንደዚህ አይነት ማሰብ ራሱ ማሰብ ለምሳሌ ሴጣን እንደሚወድቅ እግዚአብሔር ያስብ ያቅ ነበረ፣ ያስብ ነበረ። ሴጣን ራሱ እንደ አይጠየቅም።
አይ እንደዛ ለማለት አይደለም። እንደዛ ለማለት አይደለም።
እንደዚህ የምታስብ አይሳለም። ሳትፈላሰፍ የሆነውን ተቀበል።
አይ ካለ ብዬ ነው።
አሜን ብላ
Maybe
እኔ አራዳ ስለሆንኩኝ ገባ የፈላስፎች ጥያቄዎችን የፈላስፋን ፈላስፋ ሆናለሁ። እና እሺ መምህር ኃይለ ሚካኤል ትንሽ የሚጨምሩለት ነገር ካለ ይቀጥሉ። ዳዊትዬም ሌሎቻቸውም የምትጨምሩለት እንዲህ አይነት በጨዋ ደንብ የሚጠይቁን ወንድሞች፣ እኔም እንግዲህ ካጠፋው ዳጸ ልሳን።
መልካም፣ እግዚአብሔር ይስጥልን። ክርስቶስ ከሙታን ተለይቶ በታላቅ ኃይልና ስልጣን ተነስቷል። ሁላችሁም የክርስቶስ ቤተሰቦች እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ በዓል እንዲሁም ለእመቤታችን ለቅድስት ድንግል ማርያም በዓለ ልደት በሰላም አደረሰን አደረሳችሁ። ወንድማችን ቢኒ ያልከው በጣም ቆንጆ ነው። ወንድማችንም የጠየቀው ከፕሮቴስታንት ቤተ እምነት የጠየቀው ጥያቄው ችግር የለውም። ጥያቄው ብዙ ጊዜ ያው የተለመደ ነው። በቅንነትና ለክርስቶስ ባለ ፍቅር ሰው በጉጉት ሲጠይቅ ችግር የለም። በራሱ እግዚአብሔር ከእውነተኛ መምህራን ከእውነተኛዎቹ መጻሕፍት ያደርሳቸዋል። ምናልባት ቅዱስ ጳውሎስን ስንመለከት መጀመሪያ አሳዳጅ ነበረ፣ የቤተክርስቲያን አሳዳጅ የነበረ ሰው ነበር። ግን ቀናኢነቱን እንደዛ እንዲሆን ያደረገው ምንድን ነው? Misunderstanding ነበረው እንጂ ለእግዚአብሔር በጣም እጅግ ቀናኢ የነበረ፣ የእግዚአብሔር አምልኮትን ለማፋጠን ለማምለክ የሚፋጠን ሰው ሆኖ በተዘዋዋሪ ግን የመሲሁ የክርስቶስን ሰው መሆን፣ ፍጹም አምላክ ፍጹም ሰው መሆኑን በወቅቱ ለመረዳት የተቸገረ ሰው ስለነበረ በውስጡ ያለው ቅንነት ግን ለሃይማኖት አብቅቶት መጨረሻ ላይ ታላቅ አሳዳጅ የነበረው ግን ቤተክርስቲያንን የሚሰበስብ ሆኗል እና እንደዚሁ በእንዲህ ያለ ፍቅር የሚመጡ ሰዎች ምንጊዜም ቢሆን ክርስቶስን ማግኘታቸው አይቀርም ለጊዜው እንጂ። እና ወንድማችንም የጠየቀው መጀመሪያ ስለ ቅዱሳን ያውቃሉ ወይ፣ በሁሉ ቦታ መገኘት ይችላል ወይ እያለ መጀመሪያ ላይ የጠየቀው እንደዛ ነበርና ከእግዚአብሔር በቀር ቅድም ዲያቆንም አንድ ወንድማችን መልሶታል። ከእግዚአብሔር በቀር በሁሉ ቦታ ምሉ መሆን የሚችል አካል የለም። ፍጡር ምንጊዜም ፍጡር ፍጡር ነው። ቦታ፣ ጊዜ፣ ሁኔታዎች ፍጡራንን ይገድቡታል፣ ይወስኑታል። ነገር ግን ቅዱሳን በየትኛውም ጊዜ ቢሆን የተሰጣቸው ቃል ኪዳን የሚሰራ ነው። በዚህ ላይ ልናውቀው የሚገባ ነገር ቢኖር ቅዱሳን ከዚህ ዓለም ወደዛኛው ዓለም ቦታ ነው shift ያደረገ።
ኔትወርክ ይመስለኛል። መምህር ኃይለ ሚካኤል ኃይለ ማርያም ደግሞ ከጀርባቸው ውሻም ይጮሃል። ኔትወርክ ነው።
ኔትወርክም ሊሆን ይችላል። አዎ፣ ውሻ በእርግጥ ግቢ ያለ ነው።
የፋሲካ ስጋ እንዴት ነው? ጠግቦ ነው የሚጮኸው?
እንግዲህ ግቢ ያለ ውሻ በውጭ ድምፅ ሲያገኝ ይረብሻችኋል። ልውጣ።
ይቀጥሉ ይቀጥሉ።
እሺ፣ ምንድነው እኛ ሁላችንም ቤተክርስቲያን ያለችበት፣ ቤተክርስቲያን የተተከለችበት ወይም የበቀለችበት የተገኘችበት ግንዱ ሕያው ነው። እሱ ምንድነው? ሕያው ግንድ ክርስቶስ፣ ሕያው የሆነ የወይን ግንድ ክርስቶስ ነውና በእርሱ ያለችው ቤተክርስቲያን በዚህ ዓለም ስትኖር በተጋድሎ ዓለም ያለች፣ በድካም ውስጥ፣ በፈተና ውስጥ፣ በመውጣትና በመውረድ ዓለም ያለችው ናት። ወደዛኛው ዓለም የሄዱ ቅዱሳን ደግሞ ከድካም ወደ ብርታት፣ ከጨለማ ወደ ይሄ ጨለማም ሌሎች ነገሮች ኃጢአትና ጽድቅ የሚፈራረቅበት ዓለም፣ ያ ግን በአንድ በክርስቶስ ሕያዋን ሆነው የሚኖሩበት ዓለም ነው። በዚያ ቦታ ሲኖሩ ከዚህኛው ዓለም ይልቅ የበለጠ ወደ ማወቅ፣ የበለጠ ወደ መጸለይ፣ የበለጠ ወደ ማማለድ የሚሄዱበት ዓለም ስለሆነ የተተከሉበት የበቀሉበት ግንዱ ሕያው እስከሆነ ድረስ እነሱም ሕያዋን ናቸው። ወደዛኛው ዓለም ከሄዱ በኋላ አያውቁም ካልን ያሉበት ከግንዱ ወይ ግንዱ ሕያው አይደለም ያሰኛል፣ አሊያ ደግሞ ከዚህ በኋላ ወይም ከሞት ባሻገር ያለውን ሕይወትን አለማመን ያመጣል። በዚህ ዓለም ሳሉ እኔ ለአንተ እጸልይልሃለሁ ወይም የጌታ ሰው እገሌ ጸልይልን የምንላቸው ሰዎች በኃጢአት ውስጥ ምን ተነሳሂ ኃጥእ ይባላል እና በኃጢአት ውስጥ የሚመላለስ ፈተና ባለበት ዓለም ውስጥ የሚኖሩ ሰዎች እንኳን ይጸልዩልናል፣ ያማልዱናል ብለን የምናምን ከሆነ በዚያኛው ከኃጢአት ጸርተው የዳኑ ሰዎች እንዴት አይጸልዩንም? የእነሱን ጸሎትስ ማመን እንዴት መቀበልስ እንዴት ይከብደናል? ይሄ በጣም ትልቅ ሌላ ሀሳብ ነው የሚያነሳብን እና በዚህ ዙሪያ ለምሳሌ ኦሪት ዘጸአት ምዕራፍ 3 ቁጥር 12 እስከ 16 ድረስ ያለም ወንድማችን ምናልባት አሁን ከፕሮቴስታንት የጠየቅከን ሌሎች ኦርቶዶክሳውያን ብናነበው በጣም ቆንጆ ጥቅስ አለ እዛ ላይ፣ ምዕራፍ ኦሪት ዘጸአት ምዕራፍ 3 ቁጥር 12 እስከ 16። እዛ ላይ የሚያሳየው ምንድን ነው? አባታችን ሙሴ እግዚአብሔር መርጦት እስራኤልን ከግብፅ ከፈርዖን ባርነት ከግብፅ ምድር እንዲያወጣቸው ካዘዘው በኋላ ማን ነው የላከኝ ብዬ ማን ነው የላከ ብለው ቢጠይቁኝ ምንድነው ማን ብዬ ነው የምመልስላቸው ብሎ ጠየቀው። እግዚአብሔር ያለው ምንድነው? ያለና የሚኖር ብሎ የራሱን ስም ገለጸለት። ሁለት ስም ነው በዚህ ላይ እግዚአብሔር የገለጸለት። የራሱን ስም ከገለጸለት በኋላ ሁለተኛ ደግሞ የአብርሃም የይስሐቅ የያዕቆብ አምላክ። አብርሃም ይስሐቅ ያዕቆብ ካለፉ ቆይተዋል እና የነሱ አምላክ ነው የላከኝ ብለን ንገራቸዋል። እና በዚህ ይሄ ያለበት ምክንያት ምንድን ነው? በብሉይ ኪዳን ከአብርሃም ከይስሐቅና ከያዕቆብ ከነዚህ በጽድቅ በልጠው የሚታዩ ሰዎች ስለሌሉ ነው። በተለይ አብርሃም ሁላችንም የምንጠራው በብሉይ ኪዳን የነበሩ ሰዎች አይሁድም ጭምር ሁላቸውም በሃይማኖት አባት ብለው የሚጠሩት ግዝረትንም ጭምር የተቀበለ የኦሪትን አምልኮ ቃል ኪዳን ያለው ሰው ስለሆነ በቅድስና ደረጃ ከፍ ያሉ ስለሆኑ እነሱን ነው አብነት አድርጎ እግዚአብሔር ሰጣቸው። ስለዚህ ምንድነው በእነሱ በኩል እንደሚማለድ እግዚአብሔር የእነዚህን ስም ነው የገለጸው። የራሱን ስም ከገለጸለት በኋላ ስለነሱ ይቅር እንደሚል ስለነሱ የሚማለድ ወይም የሚለመን የሚመራቸው አምላክ መሆኑን ነው። ይህ የሚያሳየው ለነሱ አንድ ጊዜ እግዚአብሔር አሁን በዚህ በሐዲስ ኪዳን ወደ እመቤታችን ደግሞ ስንመጣ ዮሐንስ ወንጌል ምዕራፍ 2 ላይ ወሀለው በዚያ እመቤታችን የጌታ እናት የጌታ ኢየሱስ እናት በዚያ ማርያም ነበረች ይላል። እዚህ ይሄ ደግሞ የሚያሳየው ምንድን ወደ ሐዲስ ኪዳን ስንመጣ በሐዲስ ኪዳን ቤተክርስቲያን ኦርቶዶክሳዊት ቤተክርስቲያን ምንጊዜም ወንድማችን ቢኒም ሌሎች ኦርቶዶክሳውያን ይህን ያውቁታል። በቤተክርስቲያናችን አገልግሎት ካለቀ በኋላ አባቶቻችን ኑዛዜ ከሰጡን በኋላ አቡነ ዘበሰማያት ወይም አባታችን ሆይ የሚለውን ጸሎት ይሰጡናል። ከዛ ሲቀጥል ምን ይላሉ? እግዚኦ መሐረነ ክርስቶስ ይላሉ። ቀጥሎ ምንድን ነው የሚሉት? በእንተ ማርያም አይደለ? ስለ ማርያም ብለህ ማረን ይቅር ብለን። ቀድሞም ልክ በብሉይ ኪዳን እግዚአብሔር የራሱን ስም ያለን የሚኖር ብሎ ከገለጸ በኋላ ሲቀጥል የአብርሃም የይስሐቅ የያዕቆብን ስም ነው የሰጣቸው። የነዚህ አምላክ ነው። ያ ማለት አሁን የቤተክርስቲያን አምላክ መሆኑን ነው እየገለጸ ያለ። ስለዚህ የቤተክርስቲያን አምላክ ክርስቶስ እግዚአብሔር በዚህኛውም ዓለም በዚህኛውም ዓለም በእነሱ የሚማለድ መሆኑን የሚገልጽ ይሄ ቀጥተኛ ማሳያ ነው እና በብሉይ ኪዳን የእነሱን ስም እንደሰጠ በዚህኛው ደግሞ ከእመቤታችን በየትኛውም በብሉይ ኪዳንም ይሁን በሐዲስ ኪዳን ከድንግል ማርያም የሚበልጥ የለም። ስለዚህ የዐቢ ክብራ ለማርያም ብለን እኛ በረቡዕ ውዳሴ ማርያም የድንግል ማርያም ክብሯ ከቅዱሳን ሁሉ ክብር ይልቅ የበለጠ ነው፣ የከበረ ነው ብለን የምንጠራት የጌታ እናት ስለሆነች ክብሯ የሚበልጥ ስለሆነ በእኛ ቤተክርስቲያን ጸሎት ላይ ያለን የሚኖር የሆነውን ደግሞ ዮሐንስ ወንጌል ማነው የዮሐንስ ራእይ ላይ ቅዱስ ዮሐንስ ወልደ ነጎድጓድ እንደጻፈ ያለን የሚኖር አልፋና ኦሜጋ ራሱ ኢየሱስ ክርስቶስ ነው። ስለዚህ የእርሱን ስም ጠርተን እግዚኦ መሐረነ ክርስቶስ፣ አቤቱ ክርስቶስ ሆይ ማረን፣ ራራልን፣ ይቅር በለን ብለን ከለመንነው በኋላ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ ስለ እመቤታችን ስለ ድንግል ማርያም ብለህ ይቅር በለን ራራልን እንለዋለን። ይሄ የሚያሳየው ምንድን ነው? አንድ ጊዜ ለእመቤታችንም ሌሎችም ቅዱሳን የገባላቸው ቃል ኪዳን ሕያው ነው። በእግዚአብሔር ዘንድ እኮ update የምናደርገው የምናሻሽለው ቃል ኪዳን ውል የለ፣ ስምምነት የለም። ምናልባት በሰዎች ዘንድ አንዳንድ ጊዜ expire date የሚሆኑ ነገሮች ይኖራሉ፣ date ያላቸው ነገሮች ይኖራሉ። በስምምነት ደረጃ ደግሞ ሀገራት ከሀገራት ጋራ፣ ኢትዮጵያ ከጣሊያን ጋራ፣ ኢትዮጵያ ከሌላው ጋራ የተስማማችባቸው ስምምነቶች ይኖሯታል። እነዚያ ስምምነቶች ግን ምንድነው? ሀገራቱ የሁለቱም ሀገራት መንግስታት የተስማሙባቸው ስለሆኑ ሰነዱ ምናልባት አንዳንድ ጊዜ ከአንዱ የአንዱ መንግስት ወይም ሁለቱም በመስማማት ሰነዱን ሊያፈርሱት ይችላል። መንግስት ያኛው መንግስት እና ያኛው መንግስት ደግሞ አንዱ በአንዱ ሲተካ ምናልባት አንዳንድ ጊዜ የሀገራት ውል የሚፈርስበት ጊዜ ሊኖር ይችላል። እንደዛ አይደለም። የእግዚአብሔርና የሰው የቅዱሳን ውል ወይም ቃል ኪዳን የምንለው ነው። ውል ማለት ባጭሩ ውሉ ስምምነቱ አንድ ጊዜ እግዚአብሔር የሰጠው ሁል ጊዜ ሲሰራ የሚኖረው የእግዚአብሔር ቃል ሕያው ነው ማለት ማቴዎስ ወንጌል ምዕራፍ ባላስታውሰውም ሰማይና ምድር ያልፋል ቃሌ ግን አያልፍም ማለት ምን ማለት ነው? ሕያው ማለት እኮ ነው ቃሉ። ያ ማለት ለምሳሌ አዳምና ሔዋን ከተፈጠሩ በኋላ እግዚአብሔር ከፈጠራቸው በኋላ ምንድን ነው ያላቸው? ብዙ ተባዙ ምድርንም ሙሏት አለ። ስለዚህ ባልና ሚስት ስለሆኑ ሁልጊዜም ሰዎች በየጊዜው ለተጋቡ ሰዎች ሌላውም ያኛውም ተነስቶ ሲያገባ ያም ሲያገባ ለእያንዳንዱ ብዙ ተባዙ እያለ እግዚአብሔር ለእያንዳንዱ እየተናገረ ሰውን እንዲዋለድ የሚያደርግ አይደለም። አንድ ጊዜ ያን የተናገረው ቃል ሁልጊዜ ሰዎች እንዲዋለዱ ያደርጋቸዋል። ልክ እንዲሁ በተመሳሳይ በኩል መልክ ደግሞ ለቅዱሳንም በእነርሱ ስም ልክ የይስሐቅ አምላክ፣ የአብርሃም አምላክ፣ የያዕቆብ አምላክ ብለን ስንማጸነው እግዚአብሔር የሚሰማን ምንድን ያነሱ በችግር ዘመን ከሰዎች ተሽለው የተገኙ በቅድስና አጊጠው የእግዚአብሔር የክብሩ መገለጫ ሆነው የተገኙ ሰዎች ስለሆኑ በእነርሱ ስም እግዚአብሔር የሚራራልን ያነ ይቅር ያለው ዛሬም ይቅር ይላል። በእነሱ ስም፣ በእነሱ በኩል፣ በእነሱ ጸሎት በዚህ ምድር ሳሉ እነሱ ይቅር እንዳስባሉ እንዳማለዱ በዘኛው ዓለም ሲኖሩ እንደውም የበለጠ ይተጉልናል፣ ያገለግላል ማለት ነው። የእመቤታችንም የድንግል ማርያምም እንደዛው ነው እና ባጭሩ የቅዱሳን ቃል ኪዳን የሚባለው በየጊዜው እየተነሱም እየለመኑም የሚያሳድሱት ነገር አይደለም። እነሱ አይለምኑም ማለት አይደለም። ሁልጊዜ ይለምናሉ፣ ያመሰግናሉ እግዚአብሔር። እነዛ ግን ለእኛ የሚጠቅመን ምንድነው? በአእምሯችን እስካመንን ልክ ወይም አምነን እስከተጠጋን ድረስ ያ ይሰራልናል ማለት ነው። ቃል ኪዳናቸው ይታደገናል፣ ከመከራ ይሰውረናል፣ ሀሳባችን እግዚአብሔር ዘንድ ያደርስልን፣ ያስታርቅልናል። ቃል ኪዳናቸው ሕያው ስለሆነ የማይሻር ስለሆነ ማለት ነው። አንድ በቅዱሳን ዘንድ ያለን በእኛ ቤተክርስቲያን ላይ በዚህ በኩል ስለሆነ በቅዳሴያችንም በአገልግሎታችን በሙሉ የቅዱሳን ስም የእግዚአብሔር ስም ይጠራል፣ የቅዱሳን ስም ይጠራል። ያ ለምንድን ነው? ቤተክርስቲያን ውስጥ እግዚአብሔር ቤተክርስቲያን ክርስቶስ ራስ የሆነላት ቤተክርስቲያን ውስጥ ያሉ ቅዱሳን ሁሉ ሕያዋን ናቸው። ከዚህ ወደኛ ወደ አንድ ቦታ ነው shift ያደረጉት እንጂ አልሞቱም። እንግዳ ልክ የሆነ ሰው ለምሳሌ ወንድማችን ቢንያም ኢትዮጵያ ነበረ። ከኢትዮጵያ ወደ ሌላ ሀገር move ሲያደርግ አድራሻ ነው የለወጠው። ስለዚህ እዚህ ሲኖር ስንወደው ነበር። ልክ ሲሄድ ደግሞ እየወደድ ነው ሸኘ ነው። ልክ እንደዛው ማለት ነው። ቅዱሳንም አገራችን የሁላችንም እኛ ገነት ነበረ። ከዛ ወደዚህ ዓለም ተሰደን መጣን። ስደተኞች ነን። Okay፣ ስደተኛ ወደ ቦታው ሲሄድ፣ ወደ ሀገሩ ሲሄድ ምናልባት ከተላመደ በኋላ ሰው ቅር እያለው ይሸኘዋል። ልክ እንደዛው በእረፍተ ስጋ ወይም አረፍተ ዘመን ሲገታቸው ቅር እያለን አንዳንድ ጊዜ ሰዎችን እንሸኛቸዋለን። ወደ ሀገራቸው ነው የተመለሱት እንጂ ሞቱ አንላቸውም። ልክ እንደዛ ማለት ነው። የቅዱሳንም እንደዛ ነው። የበለጠ ወደ ሀገራቸው ወደ እግዚአብሔር ጋር ወደሚገናኙበት የበለጠ ወደሚያገለግሉ ወደሚያመሰግኑበት አገር ሄደዋልና ይሄ ነው በእኛ ቤተክርስቲያን ላይ ያለን ምልክት ይሄ ነው። ከዛ ውጭ ግን በቦታ መልተው በሁሉም ቦታ ሙሉ ናቸው፣ በሁሉ ቦታ ያያሉ ብለን አናቅም። ቤተክርስቲያንም ብላ መቼም አትልም፣ ያለችበት ዘመንም የለም እና እኛ የማንለው ምናልባት የምንል እየመሰላችሁ አንዳንዶቹ ወንድሞች እህቶች ባትሳሳቱ ደስ ይላል፣ ይመረጣል። እና ግን አስተምሮቱን ልክ እንደ ወንድማችን በጨዋ ደንብ መጠየቅ በጣም ጥሩ ነው፣ ለሁላችንም ይጠቅመናል ብዬ አስባለሁ፣ አምናለሁ። ምናልባት ሌላ ሁለተኛውን የረሳሁት ይመስለኛል። እንግዲህ
ቆይ እሺ፣ ችግር የለውም። ቃለ ሕይወት ያሰማልን።
አብሮ ያሰማል።
ቃለ ሕይወት ያሰማልን። አቤኑ የመጨረሻ ሀሳብ እንደዚሁ click ላደርግልህ። እየሰማኝ ነው?
እየሰማሁ ነው።
ንጉስ ዳዊት እንዲህ ብሎ ተናገረ። አባታችን የሰው እድሜ ቢበዛ 70 ቢበዛ 80 70።
ወይ 80 ነው።
ከዛ በኋላ ምንድን ነው ይላል?
ያው ይሞታል።
ድካም ነው በል እንጂ ድካም ነው ነው።
አዎ፣ ያው ድካም ነው፣ ያው ይሞታልም። ከዛ ደግሞ
ቆይ አንተ ሞት ላይ ነው ያለው በቃ ገና። እሺ።
አይ ከደከመ በኋላ ይሞታል።
ቆይ ቆይ፣ የዘላለም ሕይወት ዘላለም ምንን የሚያመለክት ነው?
ሙሉ ማለት ነው፣ ያው መጨረሻ የሌለው።
ራሱ ንጉስ ዳዊት ምን ብሎ ተናግሯል? በቤት ለ70ና ለ80 ዓመት ብኖር ነው ያለው።
እንትን ቦታዋን check አላደረኳትም እውነት ለመናገር።
ቆይ ቆይ፣ በቤት ለዘላለም፣ ዘላለም ዘላለም ጊዜን ዘላለምን እየሰማኝ ነው። ዘላለም መንግስቱ ምናምን የሚባል ሰውን አይደለም እየነገርኩ ያለሁት። ዘላለም ጊዜን በቤት ለዘላለም እኖር ዘንድ የዘላለም ሕይወት እና ዘላለም ሕያውነት የሚል concept ም በጣም ማጥናት አለብህ እና የእኛ ነገር እዚህ ምድር ላይ የሚያልቅ አይደለም። ሀገራችን በሰማይ ነው የሚለውን logic በአግባቡ እንድትረዳ ይሁን። ከልብ ነው የምናከብረው፣ ከልብ ነው የምንወደው።
እኔም በጣም ነው የማከብርህ። የመጨረሻ ሀሳብ ለመጠቅለል ያህል እቺ ስለ ሀብታምና ስለ ድሃው ካየ አብርሃምን የሀብታሙ ሰውዬ አብርሃምን እባክህን ወንድሞቼን አድንልኝ፣ እኔ አንዴ ሲኦል ገብቻለሁ፣ ወንድሞቼ እዚህ እንዳይመጡ ግን አድንልኝ ሲለው አብርሃም የመለሰለት መልስ ለእርሱ ነቢያትና እነ ሙሴ አሉ፣ እኔ መሄድ አይጠበቅብኝም ብሎ
ሁለቱም በአጭር አማርኛ ልንገርህ፣ ክርስቶስ ገና አላረገም፣ አልሞተም።
ለእኛ ለመዳን ሚስጥር
በሁለተኛ logic ልንገርህ፣ እዛው የተነጋገሩት ነው። እዛው የተነጋገሩት ነው።
ያ የአብርሃም መልስ ነው።
እዛም ላይ ብንነጋገር ከሞት በኋላ ህይወት እንዳለ የሚለውን ነው ማጉላት ያለብን። ከዛ በተረፈ ግን ምንድን ነው ያለው? ለነሱም መጽሐፍትና ነቢያቶች አሉላቸው ብሏል አይደለ?
ትክክል። አዎ፣ ለእኛም አሉ።
ስለዚህ ያ ስለ ምልጃ አያወራም። በነገራችን ላይ ስለ አካልነትም አያወራም። ድሃው ሞተ፣ ለዛውም በጣም በጣም አጠናው። በነገራችን ላይ ድሃው ሞተ ይል ካለ በኋላ ሀብታሙ ሞተ ካለ በኋላ ድሃው ሞተ መላእክት ወሰዱት ይላል ማለት ነው። እና በጣም serious የሆነ ትምህርት ነው ማለት ነው። ስለዚህ በቤተ ክርስቲያን ጉዳይ ግን እንዳልኩ ዘላለምን ልትረዳ ይገባል። ሕያውነትን ልትረዳ ይገባል። እዛ ያለው ምልጃ አይደለም። እዛ ጋር ያሉትን ነገሮች ለማሳየት አይደለም ማየት ያለብህ ማለት ነው። በዛ ቦታ ላይ የተጠቀሰው ጥቅስ ምንም አይነት contradict የሚያደርግ ጥቅስ የለውም። ገብቶሃል? ለወንድሞቼ ይሂዱ ነው ያለው አይደለ? ወንድሞቼ እንዲስተካከሉ አሉ። ቤተክርስቲያን አልተመሰረተችም። ስለዚህ አንተ የማቴዎስ ወንጌል ምዕራፍ 16 ቁጥር 16 ጴጥሮስ አንተ አለት ነህ፣ በዚህ አንተ የእግዚአብሔር ልጅ ነህ፣ በዚህ ቃል ላይ ቤተክርስቲያንን መሰረታለሁ። ስለዚህ ሕያውነትን የምናስብበት መሰረታዊ ነገር ቤተክርስቲያንን እንድናስብ ብዬ ነው ቅድም ያነሳውልና እሱ ግን ወደ ታች አትውረዱ የሚል ክልከላን አይደለም የሚያሳየው ቦታው ማለት ነው። ስለዚህ ረጋ ብለህ ከሰማ ስለ ሕያውነት
አይ ወደ ታች መውረድ አልቻለም የሚል አይነት sense ስላለው ብዬ ነው። እሺ ቢንዬ።
አይልም። በነገራችን ላይ ሄደው ንገርልኝ አለው። ከዛ በኋላ አሉ ቅድም ብያለሁ እኮ ቤተክርስቲያን አልተመሰረተችም።
ሲጀመር ሀጥ ያማልዳል እንዴ?
በእኛ ቤተ ክርስቲያን እኮ ኃጥእ ያማልዳል የሚል እኮ ትምህርት የለንም።
አይ ነው፣ አብርሃምን ነው ያልኩት እኔ፣ ኃጥአን ሳይሆን አብርሃምን ነው። ግን anyhow
አብርሃም እኮ አብርሃም ሊያማልድ ይችላል የምንለው በእምነት ሆኖ እዚህ የእሱን ምልጃ ለተማመነው ነው ትምህርታችን እንጂ እየጠየቀ ያለው እኮ ያ ኃጥእ ነው። ያ ኃጥእ ምንም ማድረግ አይችልም።
ሀብታሙ ሰው ማለት ነው።
አዎ፣ ያንን ግን ምልጃውን የሚጠይቅበትን አይደለም እየጠየቀ ያለው፣ ለእኔ ሌላ ትዕዛዝ ነው እየሰጠ ያለው።
No፣ አይ እንትን ሀሳቤ አብርሃም ለዚህ ምድር ላይ ላሉት እንዲድኑ አድርግልኝ ነው ያለው።
ያንን ደግሞ
ጥያቄው እዛ ያለው ወደ ላይ የወጣው ነፍስ ነው የጠየቀውና
Status ላይ አይደለም።